ስደተኛ ፍቅር 1983 ዓመተ ምህረት አዲስ አበባ ውስጥ ምድር ቁና ልትሆን የቀረበች መስላለች። ሁሉም ሰው በእያንዳንዷ ቀጣይ ቀን ምን አይነት መዓት እንደሚወርድበት፣ ምን አይነት ተአምር እንደሚያይ እያሰበ ይጨናነቃል። የውጭ አገር የአማርኛ ሬዲዮ ጣቢያዎች የደርግ መንግሥት ወታደሮች ከውጊያ ሜዳ እየሸሹ መሆኑን ይናገራሉ። ወሬው ሁሉ ሽንፈት ሽንፈት ሆኗል። ተደብቆ የአሜሪካ ድምፅና የጀርመን ድምፅ ሬዲዮ ጣቢያዎችን የሚከታተለው ሕዝብ ሲነጋ ያለውን ጨማምሮ የወያኔን መገስገስና የጦር ሰራዊቱን መፈረካከስ ያወራል። በሹክሹክታ አለቀልን እየተባለ ይነገራል። ነገ ዋስትና እያጣች የመጣች መስላለች። ክፉ ነገር በአእምሮ ቦታውን ይዞ ነግሷል። የሰው ልብ መረጋጋት ርቆታል። ደርግ የወደቀበት፣ ኢህአዴግ አዲስ አበባን የተቆጣጠረበት ወር 1983 ዓመተ ምህረት። መተማ ከአብዮቱ ወሬና ትኩሳት ብዙ ባትርቅም አዲስ አበባ ውስጥ ገና ሊሆን ነው ተብሎ የተጠበቀው የደርግ ውድቀት ቀድሞ የደረሳት ከተማ ነበረችና የመረባበሹና የስጋቱ ደመና ብዙም አልዋጣትም። የአካባቢው ሰው ከሱዳን ድንበር ተዋሳኝ ስለነበረ የድንበር ላይ ንግዱ ጥቂት ቢቀዘቅዝበትም ሕይወቱን በቀድሞ መልኩ ይመራል። ኦማር ኢትዮጵያ የምትባለውን ምድር የረገጠው በዚህ ወቅት ነው። ከአንድ ነጋዴ ወዳጁ ጋር ወደ መተማ ሲመጣ በወቅቱ በሀገሪቱ መካከል የነበረውን የሻከረ ዲፕሎማሲያዊ ግንኙነትና ኤምባሲ እስከ መዝጋት ያደረሰ ጸብ የሚያውቁ ሁሉ ቢጠነቀቅ እንደሚበጀው ነግረውታል። እሱ ግን ይህ ሁሉ ማስፈራሪያ ከልቡ ጠብ እንዳላለ ነው የሚገልጸው። ምክንያቱም ባያውቀውም ከኢትዮጵያ ወደ ሌሎች ሀገራት ለመኮብለል ሲሉ በስደት በረሃ አቋርጠው ሱዳን የገቡ ዜጎች በብዛት በሚገኙባት ከተማ ውስጥ ጊዜውን ያሳለፈ እንደመሆኑ ይናገር ነበር። ለኢትዮጵያና ለኢትዮጵያውያን ያለው ፍቅርም የዚያኑ ያህል የበረታ ነበር። ወዳጁ የሆነው ሙሐመድ አልሐሰን የተባለው ነጋዴ በድንበር ላይ ንግድ ያጠራቀመው ወረትና በሥራው ያለውን ደስተኝነት ሲያይ ኦማርም ይህንን ልሞክር ብሎ ነበር አመጣጡ። ወዲህም ቢቻል ሕይወቱን በኢትዮጵያ ላይ አግብቶ ቆንጆ ልጆቹን ለመውለድ ምኞቱን ቋጥሯል በልቡ። በዚህ መልኩ ምድሪቱን የረገጣት ኢትዮጵያ አላሳፈረችውም። የመተማ ሕዝብ ሰው ወዳድ መሆኑ፣ እንግዳ ተቀባይነቱ፣ ከሱዳኖች ጋር ያለው ወንድማዊ ቅርርብ፣ ይህ ሁሉ አንጀቱ ገብቷል። ሳያንገራግር ሥራ ጀመረ። ያኔ ይነግድ የነበረው ከሱዳን ያመጣቸው የነበሩ የተለያዩ አይነት የፍራፍሬ ጭማቂ የሆኑ ለስላሳ መጠጦችን ነበር። እንዲህ እንዲህ እያለ ዓመታት በገፉ ቁጥር የኢትዮጵያንና የኢትዮጵያውያንን ባህልና ኑሮ ተላምዶ ሀገሩን መስሎ ቁጭ አለ። ከድንበር አልፎ ወደ ኢትዮጵያ ግዛት ዘልቆ ከገባ በኋላም በተለያዩ አካባቢዎች ላይ ከሱዳን የሚመጡ ምርቶችን በመሸጥና በማከፋፈል ጀመረ። ከዚህም አልፎ በኮንትሮባንድ ከሌሎች የኢትዮጵያ ክልሎች የሚመጣ ጫትን ወደ ሱዳን በማስገባት የደረጀ ንግድን ማካሄድ ተያያዘው። ሩቅ አልሞ የገባበት ሀገር ለዘመናት ከኖረባት የትውልድ ቀዬው በተሻለ ሕይወቱን ለወጠችለት። እንደ ጓደኞቹ ገለጻ መልካምና ደግ የሆነ ባህሪው ከሰው ጋር ለመግባባትና ለመቀራረብ ዕድል ከፍቶለት ነበርና በሚሰራበትና በሚኖርበት አካባቢ የነበረው ተወዳጅነት ልዩ ነበር። መተማ ውስጥ ኦማርን የማያውቅ ሰው እስኪጠፋ ድረስ። ረዥምና ገዘፍ ያለ ቁመና፣ አፍሮ ጸጉሩና ቀይ ቆዳ ያለው ሰው ገጹ ከኢትዮጵያውያን ጋር ፍጹም ተቀራራቢ ነው። ብዙዎቹ አማርኛ ሲናገር ጥቂት ኮልተፍ የሚል አንደበቱን ካልሰሙ በቀር ሀበሻ ነው ብለው ደምድመዋል። የሚያስይዝ ካለም እንደሚወራረዱበት ይገልጻል። ሙሐመድ አልሐሰን የኦማር ወዳጅ ግን አረብ የመሰለ ገጽ ያለው ሰው በመሆኑ የአካባቢውን ተወላጆች በደንብ ለሚያውቅ ሱዳናዊ መሆኑን አይጠራጠርም። ኦማር ወደ ኢትዮጵያ ከገባበት ዘመን በኋላ አዲስ አበባን በተደጋጋሚ ጎብኝቷታል። ወደ ሀገሩ ከሄደበት ጊዜ ይልቅ ወደ ኢትዮጵያ የተለያዩ ክፍሎች ለጉብኝት የተንቀሳቀሰበት ጊዜ ይልቃል። ባህር ዳር ኖሯል። ኮምቦልቻ ላይ ተቀምጧል። አዲስ አበባን ቀላል ለማይባል ጊዜ አይቷታል።
ንግዱን እያካሄደ የሚያገኘውን ጠቀም ያለ ገንዘብ አጠረቃቅሞ አንድ ቦታ ላይ መክተም እንዳለበት በማሰቡም በ1990 ዓ.ም. አዲስ አበባ ውስጥ ከኢምፔሪያል ሆቴል ጀርባ የሚገኝ አንድ ቪላ ቤት ተከራይቶ ገባ። ኦማር አዲስ አበባ መቀመጡ ለመዝናናት ብቻ አልነበረም። ከተለያዩ የሀገሪቱ ክፍል የሚመጡለትን ጫትና ዕጣን በልዩ ልዩ ዘዴ ወደ መተማ ከዚያም ወደ ሱዳን በማሻገር ለመነገድ ጭምር እንጂ። ይህን ለማድረግና መተማ ውስጥ ያሉትን ሱቆቹን በተለያዩ ተፈላጊ ዕቃዎች ለመሙላት አዲስ አበባ ዋነኛ ቦታ መሆኗን ተገንዝቧል። እነሆ የተመኛት ኢትዮጵያ እምብርቷ ላይ ኑሮውን አደላድሎ ስራውን እየሰራ ደስታ ሳይርቀው ሕይወቱን መግፋት ጀምሯል። ቀስ በቀስም ከሱዳን አውጥቶ ለዚህ ደረጃ ያበቃውን ጓደኛውን አምጥቶ አዲስ አበባ እንዲከትም አደረገው። ሁለቱ ባዕዳን በባዕድ ሀገር የማይረሱትን የደስታ ዘመን በጋራ ማሳለፍ ጀመሩ። Bye bye ሱዳን። ኦማር የዘወትር ህልሙ አንዲት ኢትዮጵያዊት አግብቶ መኖር ነው። ለኢትዮጵያውያን ያለው ፍቅር ከማንም የተለየ ነው። ኢትዮጵያውያን ቆነጃጅትን ያደንቃል፣ በውበታቸው ይማረካል። ራሱን እንደ አንድ የሀገሪቱ ዜጋ አድርጎ በመቁጠሩም ምንም የባዕድነት ስሜት አይሰማውም። ዘወትር ምሽት ቶስካኖ ሲጋራውን እያጨሰ በ night ክለቡ ይዞራል ከጓደኛው ጋር። ሲበዛ መዝናናት ወዳጅ ነው። እሱ እንደሚገልጸው አዲስ አበባ ውስጥ ያሉ የምሽት ክበቦች ውስጥ የማያውቀው ሰው የለም። ሙዚቃ ባለበት፣ ደስታ ባለበት እሱና ጓደኛው አሉ። በየክለቡ ሲገቡ ጠቀም ያለ ጉርሻ የሚሰጣቸው አስተናጋጆችና ተወዛዋዦች አሳምረው ያውቁታል። ጠብ እርግፍ ብለው ያስተናግዱታል። ለተለያዩ የዲፕሎማሲና ሌሎች ስራዎች አዲስ አበባ የመጡ ሱዳናውያንን የሚያለማምድ ሰው ሆኗል። ኦማር ከአራት በላይ ኢትዮጵያውያን ፍቅረኞች እንደነበሩት ይገልጻል። ከሁሉም ጋር ጣፋጭና የማይረሱ ትዝታዎችን አሳልፏል። በተለይ አስሊ night club ኦሎምፒያ አካባቢ በነበረበት ወቅት ለመዝናናት ሲመጣ የተዋወቃትን የመድረክ ተወዛዋዥ እጅግ አፍቅሯት እንደነበርና ስራዋን አስቁሞ የፈለገችውን እያደረገላት ቤት ተከራይቶ አስቀምጧት እንደነበር ይገልጻል። የልጅቷ ጸባይ ግን እሱ እንደፈለገው ሊሆንለት አልቻለም። ከ3 ወር ቆይታ በኋላ የተደበቀ ጸባይዋ ወጣ። እሱ ሥራ በሚሆንበትና በማይገናኙበት ሰዓት ሁሉ የምትውልበት ቦታ ፈጽሞ ያልጠበቀው ሆነበት። ከብዙ ወንዶች ጋር ትውውቅ የነበራት ሴት፣ በስራዋ ያላካለለችው ቦታ ያልነበራት ወጣት በአንድ ሰውና በአንድ ቤት ተወስና ለመቆየት የሚያስችል ትዕግስት ብታጣ የተከራየላት ቤት ድረስ ወንዶቹን አምጥታ ጫት ስትቅምና በሌላም ዕለት ቤተሰቦቿ ጋር ነኝ ብላ ከአንድ ሀብታም ጋር አንድ night club ውስጥ መገኘቷን በዐይኑ አይቶ ማረጋገጥ መቻሉን ለግንኙነታቸው መቋጫ ምክንያት ሆነው። ኦማር የዚህች ኢትዮጵያዊት ፍቅረኛው ሥራ ሌሎችን እንዳያምን አደረገው። ለዘላቂ ሕይወት የምትሆነውን ትክክለኛ ሴት ማግኘት የሚቻለው እንዴት እንደሆነ ግራ እስከሚገባው ድረስ የልጅቷ የማታለያ ቃላትና የፍቅር ኑዛዜ ከእውነተኛዋ ባህሪዋ ጋር አለመገናኘቱ በሌሎች ላይ ባለው እምነት ላይ ጥላ አጠላበት። ብዙዎቹ ከሱ የሚፈልጉት ገንዘቡንና መዝናናትን ብቻ መሆኑን እየተረዳ በመጣ ቁጥርም ራሱን ጠንቃቃ ማድረግ መረጠ። በዚህ ወቅት ነበር ከፈርዴንስ ጋር የተዋወቁት። ቦሌ ሩዋንዳ አካባቢ የምትኖረው ወጣት በዚህ ሱዳናዊ ዓይን ውስጥ የገባችው ሐረር ሞሰብ ሬስቶራንት ምሳ ለመብላት ከጓደኛው ጋር በሄዱበት በአንድ ዕለት ነበር። 1994 ዓ.ም። ፈርዴንስ የሐርጌሳ ተወላጅ ነች፣ ሶማሌ። በሀገሯ መንግሥት አልባነት የተነሳ በነበረው ብጥብጥ ከሶማሊያ ተሰዳ ወደ ኢትዮጵያ ከገባች ከ5 ዓመት በላይ ተቆጥረዋል። ቀይ ጥርት ያለ ቆዳ ያላት፣ እንደ አብዛኞቹ ሶማሌዎች በድሪያ የምትሸፋፈን በጣም ውብ የሆነች ወጣት ከኦማር ጋር የተዋወቁት ምሳ በሚበሉበት አጋጣሚ አጠገብ ለአጠገብ በመቀመጣቸው ነበር። እሷም ከጓደኛዋ ጋር እሱም ከጓደኛው ጋር ነበሩ። የተግባቡት በአረበኛ ነው። ፈርዴንስ ጥርት ያለ አረበኛ ትናገራለች። ለኦማር ደግሞ አረበኛ ቀዳሚ ቋንቋው ነው።
የዚያን ዕለት ነበር ስልክ ተለዋውጠው የተለያዩት። በሁለተኛው ቀን ፈርዴንዝ ራሷ ደውላ ነው ከኦማር ጋር ለመገናኘት ቀጠሮ የያዙት። ልጅቷ ተጫዋች ነች። ኢትዮጵያ ውስጥ በኖረችባቸው ጥቂት ዓመታት ውስጥ መውጫ መግቢያውን ሁሉ ጠንቅቃ አጥንተዋለች። አማርኛም በጥቂቱ ትሞክራለች። ሁለቱን የሰው ሀገር ሰዎች ያገናኛቸው ምድር እንዳይፋቀሩ አላገዳቸውም። ልጅቷ ረዥም ጊዜዋን ያለ ሥራ ስለምታሳልፍና የምትተዳደረውም ከውጭ አገር በሚላክላት ገንዘብ በመሆኑ ብቻዋን በሆነችበት ወቅት ሁሉ ለኦማር ስልክ ትደውላለች። ሱዳናዊ መሆኑን፣ ኢትዮጵያ ውስጥ ብዙ መቆየቱን፣ ስራውንና ሌላው ነገሩን ሁሉ አጫውቷታል። እሷም ስለ ማንነቷ ነግረዋለች። የምትኖረው ከሌሎች ወገኖቿ ጋር በጋራ በተከራየችው ቤት ውስጥ ነው። የ29 ዓመት ወጣት ናት። ከዚህ ቀደም ሳውዲ አረቢያ ውስጥ ለጥቂት ዓመታት የመኖር ዕድል አጋጥሟት ነበር። የአረብ ዜግነት ያለው ጓደኛ ይዛ ከልጁ ጋር ለረዥም ጊዜ በፍቅር መዝለቅ ባለመቻላቸው ሲለያዩ የምታውቀው ሰው በሌለበት ሀገር ከመኖር ይልቅ ወደ ኢትዮጵያ መምጣትንና ከወገኖቿ ጋር መቀላቀል ነበር ምኞቷ። ይህንንም አደረገችው። አንድ ቀን በስደተኞች ኮሚሽን ወደ አንዱ የአውሮፓ ሀገር መሄድ ነበርና ምኞቷ። ይህ እስከሚሳካ ድረስ እነሆ አዲስ አበባ ሩዋንዳ አካባቢ ሞቃዲሾ ሰፈር ከተመች። የሁለቱ ፍቅር እየጠና እየጠነከረ መጣ፣ መለያየት እስከሚሳናቸው ድረስ። ፍልቅልቅ ባህሪዋ፣ ተጫዋችነቷ፣ የዋህነቷ የሳበው ኦማር ልጅቷን ቤት ተከራይቶ አስቀመጣት። ከሌሎቹ ለየት ያለው የሰለጠነ አስተሳሰቧ ገዝቶታል። ለጊዜው ጓደኛ እንድትሆነው ብሎ የያዛት ሴት ቀስ በቀስ እንደ ጠብታ ውሃ በልቡ ውስጥ ገብታ ስፍራዋን ያዘች። ከሥራ በኋላ ውሏቸው በአንድ ላይ ሆነ፣ አዳራቸውም ጭምር። ፈርዴንስ ሙስሊም ከመሆኗ፣ የአረቦችን የአኗኗር ወግ ከማወቋና ጥቂትም ቢሆን ትምህርት ከመቅሰሟ ጋር በተያያዘ ለዚህ እውነተኛ ሰው ለሚፈልገው አፍቃሪ የልቡን የምታሟላለት ሆና ተገኘች። ጓደኛው መሐመድ ግን በወቅቱ ከተዋወቃት የፈርዴስ ጓደኛ ጋር ብዙ መዝለቅ ሳይፈልግ ወይንም ሳይችል ቀርቶ ተለያይተዋል። ኦማር ከዚህች ወጣት ጋር ብዙ ቦታ አብሮ ሄዷል። ስራውን የሚያካሂድበት መተማ ድረስ ሳይቀር። እሷም ሙሉ ጊዜዋን የምታሳልፈው ከእሱ ጋር ነው። ጓደኞቿ እጅግ እንደምትወደውና እንደምታፈቅረው ጠንቅቀው ያውቃሉ። ሩዋንዳ ከሚባለው አካባቢ እልም ብላ መጥፋቷን የሀገሯ ልጆች ባይወዱላትም የተከራየችበት ቤት ድረስ እየሄዱ ሲንጫጩ መዋላቸው አልቀረም። ኦማር በበኩሉ የእነርሱን በየጊዜው እሷ ጋር መምጣት አጥብቆ በመቃወሙ ልጅቷ በባህል አጣብቂኝ ውስጥ ገብታለች። የማይግባቡበት ነገር ተፈጠረ ከተባለ የሚያጨቃጭቃቸው ጉዳይ ይሄው ብቻ ነው። የእሷ ጎሳና ማህበረሰብ ሁሉንም ነገር በጋራ መካፈልና አብሮ ማድረግን የለመደ ከመሆኑ ጋር በተያያዘ ለብቻ የሚባል ሕይወት አያውቁም። ኦማር የኖረበት ማህበረሰብ በጋራ በልቶ በጋራ መኖር ወግና ባህሉ ቢሆንም ኢትዮጵያ ከመጣ በኋላ በዛች ያፈቅራት በነበረች አርቲስት ሳቢያ ይህንን ነገር እጅግ አድርጎ ጠልቶታል። ዳግም የሚከዳ፣ ዳግም ፍቅሩን የሚነጠቅ እየመሰለው ነው። ይህን ጉዳይ ሲበረታ ፈርዴንስን ጠቅሎ እሱ የተከራየበት ቤት አስገባት። የኦማር አከራዮች ለዚህ ሁሉ ጊዜ ቤቱን ከሱ ውጪ ማንም እንዲኖርበት ፈቅደው አያውቁም። ገንዘብ በጨመሩ ቁጥር ያለማንገራገር ሂሳብ የሚከፍላቸው፣ ኪራይ የማያስተጓጉል፣ የማይረብሽ፣ የሰው ፍቅር ያለውና ደግ ሰው በመሆኑ እሱ ቤታቸው በመከራየቱ ደስተኞች ነበሩ። የቤተሰብ ያህል ይቀራረባሉ። ኋላ ላይ ይህችን ሱማሌ ጓደኛውን ቤቱ ይዞ ሲመጣ ዘመዶቿን ሰብስባ ጤና ትነሳናለች ብለው ሰግተው እንደነበር ተናግረዋል። ያሰቡትና የሆነው ግን ለየቅል ነበር። ሁለቱ ጥንዶች ዓላማቸው ሩቅ፣ ግንኙነታቸው ትዳር ፍለጋ የነበረ በመሆኑና ኦማርም እዚህ ያመጣት ለብቻዋ በመኖሯ የሚፈጠረውን ክፍተት ለመሙላት ስለሆነ ከሁለቱ በቀር ወደዚህ ቤት የሚመጣ ሰው ጠፋ። ለረዥም ዘመን አብሮነት የኖረው ጓደኛው መሐመድ እንኳን ለሁለቱ ጥንዶች ነጻነት ሲል ከጎን ያለውን አንድ ቪላ ቤት ለብቻው ተከራይቶ ለመኖር ወሰነ። ለፍቅር ሲሉ በፍቅር ተለያዩ። ጓደኛሞቹ የቤት መለያየት እንጂ የልብ አንድነታቸው ሳይናድ ጎረቤታሞች ሆነው ዘለቁ። 1996 ዓ.ም አዲስ አበባ። ይህ ወቅት ለሁለቱ የባዕድ አገር ሰዎች ጥምረት ልዩ ወቅት ነበር። በሸሪያ ሕግ መሠረት ጋብቻቸውን ለመፈጸም ወስነዋል። ይህንንም ተግባራዊ ለማድረግ ደፋ ቀና ማለት ጀመሩ። ሰርጋቸውን ቀለል ባለ ሥነ ሥርዓት ለማካሄድ የመረጡት ጣይቱ ሆቴልን ነበር። ጥር 27 ቀን 1996 ዓ.ም በዚህ ሆቴል ውስጥ የፈርዴንስንና የኦማርን ጋብቻ ለማድመቅ የታደሙ 50 ሰዎች በምግብ አዳራሹ ውስጥ ቦታ ቦታቸውን ይዘዋል። ከሁለቱም ወገን የተጠሩ የሁለቱ የቅርብ ሰዎች የእነዚህን ፍቅረኞች ጥምረት በደስታ ነበር የተቀበሉት። የራት ግብዣው ላይ ሁሉም የየሀገሩን የየወገኑን ሲጫወት፣ ሲበላና ሲጠጣ አመሸ። ምሽቱ የደስታና የፌሽታ እንደነበር የኦማር ጓደኛ መሐመድ የቀረጸው የቪዲዮ ምስል ምስክር ነበር። ያለ ሚዜ፣ ያለ መደበኛና ፕሮቶኮሉን የጠበቀ ሥነ ሥርዓት ቀለል ባለ ሁኔታ የሰርግ ሥርዓቱ ታወጀ። ቀለበት ተደረገ። ሁሉም ነገር ቀላል ነገር ግን አስደሳች ነበር። የጥንዶቹ የወደፊት ጥምረትም በዚች ቀን ተረጋገጠ። ጋብቻቸው ጥቂት ወራትን አስቆጥሯል። 1997 ዓ.ም መግቢያው ተቃርቧል። ነሐሴ ወር በክረምቱ ዝናብ አዲስ አበባን ያጨቀያታል። ቀዝቃዛ አየር በሁሉም ስፍራ ናኝቷል። ነዋሪው ከፊቱ ያለውን የአዲስ ዓመት ዘመን የጸደይ ወር እየናፈቀ ክረምቱን ጎንበስ ብሎ በትዕግሥት ያሳልፈዋል። በዚህ የጨፈገገ አየር ውስጥ የጨገገ ስሜት የፈጠረ ክስተት ዱብ አለ። ለፈርዴንስ ጭንቀት፣ ለኦማር ደግሞ ድንጋጤና ረብሻ። ጃማ ወደ ኖርዌይ ከሄደ ዓመታት አልፈውታል። የሶማሌ ዜግነት ያለው ቀጭንና ጭንቅላቱ ከሰውነቱ ቁመት ጋር ሲተያይ በመጠን ያነሰ የሚመስል ጎልማሳ ነው። አዲስ አበባ ውስጥ በነበረበት ወቅት የፈርዴንስ ፍቅረኛ ነበር። ጓደኞቹን ሊጠይቅ ከሚኖርበት ሳሪስ አዲስ ሰፈር ወደ ሩዋንዳ አካባቢ ሲመጣ ነበር የተዋወቃት። በወቅቱ ውብና ወጣት የሆነች ቀልጣፋ የሀገሩ ልጅ ያለ ፍቅረኛ ብቻዋን ከአጎቶቿ ጋር እዚህ ስትኖር ለሱ ተዘጋጅታ የተቀመጠችለት ያህል ነበር የተሰማው። ከትውውቃቸው በኋላ በተደጋጋሚ ጊዜ ይህንን ሰፈር አዘወትሮታል። በቅርርባቸው መሃል መፋቀር የሚባለው ነገር ሲፈጠር ጊዜ አልፈጀበትም። በሚኖርበት አካባቢ የታወቀው ጫት ነጋዴ በመሆኑም ከሌሎቹ የተሻለ ገቢ ነበረው። ግንኙነታቸው እየጠነከረ ሲመጣ ከአንድ ጎሳ አባልነታቸው ጋር ተዳምሮ ለጋብቻ ተፈላልገዋል። በዚህ መሃል አካባቢው ሁሉ አውቋቸዋልና መርቋቸው ለወደፊት ትዳራቸው ያለውን ድጋፍ ችሯቸዋል። በዚህ የሞቀ ሕይወት ውስጥ እያሉ ነበር የምዝገባ ተራው የደረሰው ጃማ ወደ ኖርዌይ በስደት የሄደው። በዚህ ወቅት ታዲያ ፈርዴንስን ሚስቱ አድርጎ ነው ያስመዘገባት። እዚያ እያለም በየጊዜው እየደወለ ገንዘብም እየላከ ያስተዳድራታል። የተግባቦቱን ቃል ለመጠበቅም አግብቶ ወደ ኖርዌይ እንደሚወስዳት ዘወትር ይነግራታል። ሁኔታዎች እስከሚመቻችለት ድረስ process ኡን ማካሄዱን አላቋረጠም። እሱ በሄደ በሁለተኛው ዓመት ነው ፈርዴንስ ከኦማር ጋር ተዋውቃ ፍቅር መስርታ ትዳር ውስጥ የገባችው። ይህንን ታሪክ ግን ለኦማር አልነገረችውም። ጃማ ከእናት አገሩ በስደት የገባበት ኢትዮጵያ የሰጠችውን የፍቅረኛ ገጸ በረከት ናፍቆ ወደ ዳግመኛ የስደት ሀገሩ ኖርዌይ ሊያሻግራት ሲታትር የፈርዴንስን ማግባትና ከአካባቢው ርቃ መሄድ ሰማ። እጅግ ተበሳጨ። ሕልሙና ራዕዩ ሁሉ ደበዘዘበት። የከዳችውን ልጅ በስልክ አግኝቶ ለማነጋገር በተለያየ መልኩ ቢሞክርም፣ በአካል አንዳንድ ሰዎችን ቢልክም የላካቸውን ሰዎች ሁሉ የእሷን እምቢተኝነትና ሌላ ሕይወት መመስረቷን ብቻ ነበር የነገሩት። የሕይወቱ መዘውር የመኖሩ ሕልውና እሷ ናት ብሎ ያምን የነበረው ጎልማሳም ሐሳብ ቢያንገላታውና እንቅልፍ ቢያጣም በዚህ የክረምት ወር አዲስ አበባ ገባ። በማግስቱ ነበር ፈርዴንስን አሰሳ የጀመረው። ሁሉንም ነገር ተረዳ። በሸሪያ ሕግ መሠረት ኒካህ አስራ ትዳሯን ከአንድ ሱዳናዊ ጋር መፈጸሟን ጭምር ተገንዝቧል። ለጎሳ አባላቱ ሁኔታውን አማከረ።
ፈርዴንስ እዚያው ሩዋንዳ ድረስ እንድትመጣና እንድታነጋግረው ተላከባት። እምቢ ብላ መቅረት የማትችል በመሆኑም በተባለችው ቀንና ሰዓት ቀጠሮ በተያዘበት በስካንዲቪያን ሆቴል አንድ ክፍል ውስጥ ድርድሩ ተጀመረ። ጃማ አሁን ያያት ፈርዴንስ ያኔ ጥሏት የሄደችው አይደለችም። እጅግ አምሮባት የደላው ሕይወት እንደምትኖር የሚያስታውቅባት ከሌሎች ይልቅ ያጌጠችና የጸዳች ልጅ ሆና ነው። በተካሄደው ድርድር ላይ ጃማ ሄዶ ሲዘገይባትና ድምፁ ሲጠፋ የተዋት እንደመሰላትና በዚህም የተነሳ ከዚህ ሱዳናዊ ጋር እንደተዋወቀች ጋብቻውንም በሸሪያ ሕግ መሠረት እንደፈጸመች ተናገረች። የጎሳ አባላቱና የአካባቢው አለቃ ከባዕድ አገር ሰው ጋር ጋብቻ መፈጸሟን በግላቸው እንደማይደግፉትና ጋብቻውን አፍርሳ ከሀገሯ ልጅ ጋር ዳግም ብትጣመር እንደሚመኙ ገለጹላት። ፈቃደኛ አልነበረችም። ጃማ የተሰበሰበው ሕዝብ መሃል የመጣው እሷን ፈልጎ እንደሆነና አግብቷት መሄድ እንደሚፈልግ ገለጸ። ፈቃደኛ አልሆነችም። ፈጽሞ ይህንን ሰው እንደማትተወውና ከሌላ ባዕድ ጋር መጋባት ለእሱ አዲስ ነገር አለመሆኑን፣ ሙስሊም ይሁን እንጂ ጋብቻ ከማንም ጋር ብትፈጽም ችግር የሌለው መሆኑን ገልጻ የማኅበሩን ውሳኔ የማትቀበል መሆኑን ተናገረች። ድርድሩ ያለ ስምምነት ተበተነ። ጃማ በዚህ ተስፋ ሳይቆርጥ ዘወትር በአካባቢዋ ላይ እየተሽከረከረ ጥላ ሆነባት። ፈጽሞ ሌላ ሥራ መስራት አልቻለም። እሷ ይህንን ጉዳይ ባለቤቷ እንዳያውቅና ሌላ ችግር እንዳይከሰት ስትል ጃማ ወደ እሷ እንዳይመጣ ልመና ጭምር ላከችበት። ፈቃደኛ አልነበረም። ይህን ጊዜ ነው እንግዲህ ከእሱ ጋር ገጽ ለገጽ ተገናኝታ መነጋገር እንዳለባት የወሰነችው። በእሱ ፍላጎት መሠረት በተለያዩ ቦታዎች ላይ ቀጠሮ እየሰጣት ከሁለት ጊዜ በላይ ተገናኝተው ተነጋገሩ። እሷ የቻለችውን ያህል ልታስረዳው ብትሞክርም እሱ ይህንን ወሬ ለመስማት ፈቃደኛ አልሆነም። ከዚህ ቀደም የላከላትን ገንዘብ በሙሉ ልትመልስለት እንደምትችል ብትነግረውም የገንዘብ ችግር እንደሌለበትና የሚፈልገው እሷን ብቻ እንደሆነ ገለጸላት። ቀናት ቀናትን እየወለዱ ሲመጡ የፈርዴንስና የኦማር ትዳር አደጋ ያንዣብብበት ጀመር። ፈርዴንስ እስካሁን ድረስ ለኦማር የነገረችው ነገር የለም። በመሃል ደግሞ ጃማ ኦማር የሚውልበትንና የሚያመሽበትን አካባቢ አጣርቶ አውቋል። ይህንንም ለፈርዴንስ ነግሯታል። እሷ ስትጨነቅ እሱ ፍላጎቱን እንድትቀበለው ሲወተውት ጊዜያት ነጎዱ። ከኋላው እየሆነ ያለውን ሁሉ የማያውቀው ኦማርም ሕይወቱን በቀደመው ደስተኛ መንገድ መምራት ይዟል። በመሃል ኦማርና ፈርዴንስ ወደ መተማ ድንገት ለሥራ ተነስተው ሲሄዱ ጃማ ከሀገር የወጡ መስሎት ተበሳጨ። ፈልጎ ሲያጣቸውና እሷ ያለመኖሯን ሲረዳ ቤቷ ድረስ ሄዶ ጠየቀ። አለመኖራቸው ተነገረው። ትዕግስቱ ሲሟጠጥ የኦማርን ጓደኛ ሙሐመድን አፈላልጎ አገኘውና ኦማርና ፈርዴንስ የት እንዳሉ ጠየቀው። መሐመድ ይህ ሰው የፈርዴንስ ዘመድ መስሎ ስለቀረበው መተማ መሄዳቸውንና በቅርብ ቀን እንደሚመጡ ጭምር አስረዳው። ከዚያን ቀን በኋላ መሐመድ ይህንን ሰው አላየውም። 1997 መስከረም ወር መጨረሻ ላይ ኢትዮጵያ ሆቴል ውስጥ ከኦማር ጋር ቢራ በመጠጣት ላይ ሳሉ ከፊት ለፊቱ ሲመጣ ግን እሱ መሆኑን ለይቶታል። ኦማር ፊቱን ወደ መሐመድ አዙሮ ስለነበር መሐመድ ያየውን አላየም። ጃማ ከኪሱ ያወጣውን ፖስታ በእጁ እንደያዘ ሁለቱን ሰላምታ ሰጥቷቸው ወንበር ስቦ ተቀመጠ። አረበኛ ቋንቋ አይችልም። የሚናገረው እንግሊዘኛ ነው። መሐመድ ከኦማር በተሻለ እንግሊዘኛ ያውቃልና ለመግባባት ጊዜ አልወሰደባቸውም። ጃማ ለሁለቱ ሱዳናውያን ፈርዴንስ ሚስቱ እንደሆነችና በመሃል ወደ ውጭ ሀገር ሲሄድ ከርታው ያገባች መሆኑን ተናገረ። ከፖስታው ውስጥ ሁለቱ በፍቅረኝነታቸው ወቅት የተነሱትን ፎቶግራፎቹን ሁሉ ጠረጴዛው ላይ በትኖ አሳያቸው። ኦማር ይህንን ማመን አልቻለም። በከፊል መጠራጠር ሰውየውን ቢያየውም የሆነውን ሁሉ ፎቶግራፊ ይናገር ነበርና ብስጭት ገባው። በወቅቱ ተናዶ ስለነበር ጃማን በኃይል ተናገረው። ሚስቴ ናት፣ በሕግ ነው ያገባኋት። አንተ ሚስቴ ናት ካልክ ማስረጃህን ይዘህና ብሎ ካጠገቡ ዞር እንዲልለት ጮኸበት። ጥቂት መጠጥ ቀማምሶ ስለነበረም ጠረጴዛ ላይ የተቀመጡትን ፎቶዎች አንስቶ ሸረካከታቸው። ጸብ ተጀመረ። በመሃል ወይተሮቹ ገብተው አገላገሉ። ጃማ ተበሳጭቶ እየዛተ ወጣ። ኦማር ወዲያው ነበር ወደ ቤት ሄደው። ፈርዴንስ ላይ ወረደባት። የሆነውን ነገር ጠርጥራ ስለነበር ልታሳምነው ሞከረች። ከዚህ ሰው ጋር የነበራቸው ግንኙነት ለወሬ የማይበቃ አይነት ቀላል ስለነበር ልትነግረው እንዳልፈለገች ጭምር አቅላ ገለጸችለት። ከንዴቱ ሊበርድ አልቻለም። መሐመድ መሃል ገብቶ ለማስማማት ቢሞክርም የኦማር ንዴት ግን የማይቻል ሆነ። በማግስቱ በተረጋጋ ስሜት ለመነጋገርና ጥቂት ለመግባባት ቻሉ ጥንዶቹ። ኦማር ያለመው ሁሉ የተናደበት፣ ያሰበው ሁሉ የፈረሰበት መሰለው። ከእሱ በፊት ስለነበረው ጉዳይ መጨነቅ እንደሌለበት መሐመድ መክሮታል። ቢሆንም ጉዳዩን በቀላሉ ሊያየው ግን አልፈለገም። ፈርዴንስም በተቻላት ሁሉ የኦማርን ልብ ለማለስለስ ሞከረች። አኩርፏት የቆየው ለ3 ቀናት ብቻ ነው። ከዚያ በኋላ የሆነው ሁሉ እንደ ድሮው እየተመለሰ የመጣ መሰለ፣ የመጨረሻዋ ቀን እስከምትደርስ ድረስ። ጥቅምት 17 ቀን 1997 ዓ.ም ምሽት ፈርዴንስና ኦማር ዛሬ ምሽቱን ለመዝናናት ወጣ ማለት ፈልገዋል። መሐመድ ጥቂት ራሱን ስላመመው ቤት መቅረት ፈለገ። ጫት ሲቅሙ የዋሉት እሱ ቤት ነበር። የመሐመድን ቶዮታ DX መኪና ይዘው የወጡት ከምሽቱ 1 ሰዓት ላይ ነው። ኦማርና ፈርዴንስ ራታቸውን ሮዲዮ ሬስቶራንት በልተው መጠጥ ለመጠጣት 22 ማዞሪያ አካባቢ ወዳለ አንድ ውስኪ ቤት ጎራ ብለዋል። ለቤቱ ደንበኞች ስለነበሩ ያዘወትሩበታል። እየሳቁ እየተጫወቱ ሲዝናኑ ቆይተው ከዚያ ቤት ወጡ። ፈርዴንስ እንደተናገረችው የዚያን ዕለት ምሽቱን ክለብ ሄዳ መዝናናት ፈልጋ ነበር። ኦማር ግን የደከመውና መተኛት የፈለገ መሆኑን ሲነግራት ደስተኛ አልነበረችም። መንገድ ላይ የእሱን ፍላጎት ብቻ እንደሚጠብቅ ነግራው አኩረፏንና እሱም እየሳቀ ነገ ምሽቱን ሁሉ የፈለገችበት ቦታ ድረስ ሊያዝናናት እንደሚችል ቃል እየገባላት ከምሽቱ 5 ሰዓት ከ30 ሲሆን ወደ ቤት ማምራታቸውን ገልጻለች። እሷ ግን ኩርፊዋን ቀጥላለች። እየቀለደባትና ዛሬ ፈጽሞ መንቀሳቀስ እንደማይችል እየነገራት መንዳት ጀምሯል። ውስኪው ሁለቱንም ሞቅ እንዲላቸው አድርጓቸዋል። በቀዝቃዛው ምሽት ብዙም ቃላት ሳይለዋወጡ ቤታቸው በር ላይ ለመድረስ ጨለማውን ቀጭን መንገድ እያቆራረጡት ነው። ሰፈሩ ጸጥ ረጭ ብሏል። ከምሽቱ 6 ሰዓት ሊሆን የቀሩት ጥቂት ደቂቃዎች ናቸው። አካባቢው ወትሮም ዝምታ ይበዛበታል። ኦማር መኪናውን የተከራየበት ግቢ በር ላይ ሲደርስ አቆመው። ከመኪናዋ መብራት በቀር ሰፈሩ ጨለማ ነው። ከመኪናው ሳይወርድ የግቢውን በር የሚከፍትበትን ቁልፍ ከኪሱ እየፈለገ ሳለ ፈርዴንስ ከቦርሳዋ የራሷን ቁልፍ አውጥታ በሩን ልትከፍት ሄደች። ኦማር መኪና ውስጥ ተቀምጦ በሩ እስከሚከፈት ይጠብቃል። ድንገት በተከፈተው መስኮት በኩል ድንገት አንድ ሰው አጠገቡ ላይ ሲጋረጥበት ቃል መናገር ከመቻሉ በፊት ነገሮች በፍጥነት ተከናወኑ። ፊቱን በጨርቅ የሸፈነው ሰው የያዘውን ረዥም ስለት ያለው እጀታ ቀንድ የሆነ ጩቤውን በአንገቱ ላይ ሻጠበት። የሚካሄደውን ነገር ያላየችው ፈርዴንስ ግቢ ውስጥ ገብታ ዋናውን በር እስከምትከፍት ድረስ የኦማር አንገት 3 ጊዜ፣ ደረቱ ላይ ደግሞ አንድ ጊዜ በጩቤ ተሸነታተረ። እሷ በሩን ስትከፍትና በመኪናው መብራት አንድ ሰው ጩቤ ይዞ ሲሰነዝር በድንጋጤ ደርቃ ቀረች። ከሰከንዶች በኋላ ያ ሰው ከስፍራው ተሰወረ። ጨለማ ውስጥ ገብቶ ጠፋባት። እሷም እሬታዋን አቀለጠችው። አከራዮቹ እስከሚወጡ ድረስ ጥቂት ደቂቃዎች አለፉ። ኦማር በቀኝ ጎኑ የመኪናዋ ማርሽ ላይ ተዘርግቷል። መኪናዋ በደም ታጥባለች። የተወጋበት ጩቤ መሬት ላይ ደም ተበክሎ ወድቋል። በጥቂት ሰከንዶች ውስጥ አሰቃቂ ግድያ ተፈጸመ። ፖሊስ በስፍራው ደርሶ የኦማርን አስከሬን ከመኪናው አውጥቶ ወደ ዳግማዊ ሆስፒታል ሲወስደው ከሌሊቱ 6 ሰዓት ከ40 ደቂቃ ሆኖ ነበር። መሐመድ የሆነውን ሁሉ ለማመን ተቸግሯል። ፈርዴንስ ከፖሊሶቹ ጋር ወደ ጣቢያ ሄዳለች።
ከመኪናዋ ላይ አሻራ የሚወስዱና ምርመራ የሚያካሂዱ ፖሊሶች በስፍራው ይርመሰመሳሉ። ሌሊቷ ቀውጤ ሆነች። ሳምንታት አለፉ። ፈርዴንስ በፖሊስ ምርመራ ጥቂት ቀናት ቆይታለች። መሐመድም ይሁን እሷ የመጀመሪያ ተጠርጣሪ ያደረጉት ጃማን ነው። አከራዮቹ ከምሽቱ 3 ሰዓት ላይ አንድ መልኩን በውል ያለዩት ሰው በር ተንኳኩቶ ኦማርን ወይንም ፈርዴስን ጠይቆ አለመኖራቸውን አረጋግጦ መሄዱን ገልጸዋል። ፖሊሶቹ ከመኪናው በር ላይ አሻራዎች አግኝተዋል። ጩቤውን ኤግዚቢት አድርገውታል። ከሳምንታት ፍለጋ በኋላ ጃማ ተይዞ ሲጠየቅ ስለሆነው ነገር ፈጽሞ የሚያውቀው ነገር እንደሌለ ተናገረ። ከዚህ ቀደምም ኦማርን እንደማያውቀውና እንዳላናገረው ጭምር። ፖሊሶቹ የኢትዮጵያ ሆቴል አስተናጋጆችን በወቅቱ የነበሩትን በማነጋገር ጃማን አሳይተው ራሱ መጥቶ ጸብ ፈጥሮ እንደነበር ለመረዳት ችለዋል። ጃማ በየትኛውም አቅጣጫ ከጥርጣሬ ማምለጥ አልቻለም። በተደረገው ማጣራትም ከመኪናዋ ላይ የተገኘው የእሱ የግራ እጅ ጣቶች አሻራ መሆኑ ተደረሰበት። ከዚህ በኋላ ማምለጫ መንገድ ስላልነበረው ድርጊቱን በሙሉ አመነ። ወደ ዘብጥያ መወርወር የመጨረሻ ዕጣው ነበር። ከሱዳን ተነስቶ መተማና አዲስ አበባ ላይ ማረፊያውን ያደረገው ኦማር፣ በሐርጌሳ ተነስታ አዲስ አበባ እምብርት ላይ የከተመችው ፈርዴስ፣ ከሶማሊያ ተነስቶ አዲስ አበባ፣ ኖርዌይ እንደገና አዲስ አበባ የገባው ጃማ በሁሉም በአንድ ፍቅር ላይ ቆመው በእስር በሞትና በብቸኝነት መንገዶች ላይ ተነጣጥለው ሊጓዙ ግድ ሆነ። የባዕድ ሀገር ኑሮ ጠርቷቸው በግል ያጣመራቸው ሰዎች የሀገራቸውን ምድር ዳግመኛ ለመርገጥ ሳይታደሉ በየሄዱበት ባክነው ቀሩ። የሰው ሀገር ሰዎች። በማያውቀው ባዕድ ሀገር አፈር ስር የወደቀው ኦማርና ባላሰበው የኢትዮጵያ እስር ቤቶች ውስጥ ሕይወቱን የሚገፋው ጃማ የተዋደቁባት አንዲት ጉብል ግን በነፃው አየር ውስጥ ምናልባትም የሰቀቀን ሕይወት እየገፋች ይሆን? የዛሬ ስሜቷ ምን ይሆን? አዲዮስ ስደትና ፍቅር ተፈጸመ። ዳቦው ለምን ተቆረሰ? አዲስ ከተማ፣ አዲስ አበባ። ግርማን በአካባቢው የማያውቀው ሰው የለም። አዲስ ከተማ ሰፈሩ ነው። ይህ ሰው ለመጀመሪያ ጊዜ የአዲስ ከተማ ነዋሪ ለመሆን ወደዚህ ሰፈር የገባው በ1970ዎቹ መጀመሪያ አካባቢ ነበር። የወረዳ 7 ቀበሌ 32 በድሮ መዋቅር እየተዳደረ በነበረበት ጊዜ ከደርግ አፈና ለመሸሽ ከሚራወጡ ብዙ ወጣቶች ውስጥ አንዱ ነበር። ተይዞ ሲታሰር፣ አምልጦ ሲወጣ ዳግም መኢሶን ውስጥ ገብቷል ተብሎ በቀኝ መንገደኝነት ተጠርጥረሃል ተብሎ በቁጥጥር ስር ሲውል ሲታሰርና ሲለቀቅ ነው ዘመኑን ያሳለፈው። ግርማ ነውጠኛ ነው የሚሉት ብዙ ናቸው። ሌሎች ደግሞ ምንም የማያውቅ ከአፉ በቀር ልቡ ክፉ የማያስብ ነው ብለው ይመሰክሩለታል። እርግጥ ነው ይህ ሰው የመሰለውን ከመናገርና ያሻውን ከመሰንዘር ወደ ኋላ አይልም። ግርማ የተማረ የሚባል ሰው አይደለም። ትምህርቱን ከስምንተኛ ክፍል ሲያቆም ጓደኞቹና ወዳጆቹ ተው ቀጥልበት ብለው መክረውታል። እሱ ግን እከሌ ነግዶ እንጂ ተምሮ አይደለም ያለፈለት እያለ በአካባቢው ያሉ ነጋዴዎችን ምሳሌ እያደረገ ነጋዴ የመሆን ህልሙን እንደያዘ ቆየ። ግርማን ብዙ ሰዎች ይፈሩታል። ኮስታራ ገጽታ አለው። ሳቅና ጨዋታው ሁሉ ጸብ የሚመስልበት ወጣት ነው። ጓደኞቹ ፊቱ አይፈታም ይሉታል። እሱም ይህንን ኮስታራነቱን ይወደዋል፣ ያውቀዋል። ሁሉን እንደናቀ፣ ሁሉን እንዳሸማቀቀ፣ ሁሉን እንዳቃለለ ይኖራል። ተውባይ ሲመጣበት ደግሞ ይጣላል። የወረዳ 7 ቀበሌ 30 አካባቢ ነዋሪዎች ይህንን ሥራ የፈታ የመንደራቸውን ሰው በዐይን ብቻ ሳይሆን በባህሪውም በደንብ ያውቁታል። ግርማን ታውቀዋለህ ወይ ተብሎ ቢጠየቅ ለመልሱ የሚያንገራግር የአካባቢው ሰው የለም። ከዚህ ቀደም ከ7 ጊዜ በላይ በተለያዩ ወንጀሎች ተከሶ የወረዳ 7ን ፖሊስ ጣቢያ ቤቱ አድርጎት ከርሟል። የወረዳው ፖሊስ ይህንን የእስር ቤት ደንበኛ አሳምሮ ያውቀዋል። ጠጥቶ በተያዘና ሰፈሩንና የኮማሬት ቤቶችን በበጠበጠ ቁጥር በድብደባና በአካባቢ ሰላም መንሳት ወንጀል እየተከሰሰ ነው። ጉዳዩ ወደ ፍርድ ቤት እስኪላክ ድረስ ብዙ ሳይታሰር የእስር ቤት ቀዝቃዛ ወለሎች ላይ ተኝቶ ከርሞ በዋስ ይለቀቃል። ግርማ ዛሬም ነገም እስር የማይፈራና ከበፊቱ ስህተቱ የማይማር ሰው ነው የሚያውቁት ሁሉ። 1970ዎቹ በግርማ ሕይወት ውስጥ ይህ ነው የሚባል ስም ያለው የለውጥ ጊዜ ባይኖራቸውም እሱ ግን ይህንን ዘመን የሚያስታውስበት ሳንካ አያጣም። አንድ ጊዜ ለምን ታፈጥብኛለህ ብሎ ከአንድ ወጣት ጋር በፈጠረው ግጭት ግንባሩ በድንጋይ እንዲፈረከስ አድርጎታል። ሌላ ጊዜ ገፋኸኝ ብሎ ከአንዱ ጋር የፈጠረው ግጭት ሰውየውን ለከባድ የአካል ጉዳት በመዳረጉ በዚህ ሳቢያ ወደ ወህኒ ቤት ተወርውሯል። ሁሌም ግርማ ከሰው የሚጣላው በማይረባ ምክንያት ነው። ሁሌም ሰው አገላግሎት ምን ነው ሲለው የሚሰጠው ምላሽ ብዙዎቹን ያስገርማቸዋል። ይሄ ነው ታዲያ ለጸብ የሚያበቃው የሚያስብል ነገር ነው የሚናገረው። ግርማ ጸብ አያጣውም። ይህ የጸብ አሽታችነት ባህሪው የመጣው ደግሞ ከትዕግስት አልባነቱ ነው። ለሚፈጽማቸው ማናቸውም ጥፋቶች የሚሰጣቸው ምላሾች ሁሉ በትዕግስት ሊታለፉ የሚችሉ ናቸው። በዚህ ሳቢያ ግልፍተኛ እንደሆነ ሁሉም ያውቁታል። ከግርማ ጋር ቀልድ አያስፈልግም ይባልለታል። 1979 ዓ.ም ግርማ ምራቁን ዋጥ ያደረገ የመሰለበት ጊዜ ሆነ። በተለይ ከአንዲት ሴት ጋር ፍቅር የያዘው ጊዜ፣ ከአምፕሽ ጋር። ይህች ሴት ትክክለኛ ስሟ ስፍራሽ ቢሆንም የአካባቢው ሰዎች የሚያውቋት አምፕሽ በሚለው ስሟ ነው። አምፕሽ የግርማን ልብ ሳትማርከው አልቀረችም። እሱ እሷን ለማየት ወደ ቀበሌ 30 ዘወትር ይመላለስ ጀመር። በተለይ አምፕሽ አውቶቡስ ተራ አካባቢ ትኖር በነበረበት ጊዜ ግርማ ከእርሷ ቤት አይወጣም ነበር። አምፕሽ የአንድ ልጅ እናት ስትሆን ከቀድሞ ባሏ ጋር ባለመስማማቷ ሳቢያ የተለያየች የ29 ዓመት ወጣት ናት። ግርማ ይህችን ሴት መጀመሪያ የቀረባት ለቀበሌ ቤቷ ሲል ነው ይሉት ነበር ጓደኞቹ። በኋላ ላይ ግን ቅርርባቸው እየጠና ወዳጅ መሆናቸው ሲታወቅ የሚያውቀው ሰው ሁሉ ግርማን ልብ ገዛ ይለው ነበር። አግብቶ ተሰብስቦ ቢኖር እሱም ይወዳል። የግርማ ጸባይ ከሴት ጋር ለመኖር የሚያስችለው አይደለም ተብሎ ቢነገርም ከአምፕሽ ጋር የጀመረው ቅርርብ ግን አንዳች ችግር ያልታየበት ሆነ። በዚህ ብዙዎቹ ተደንቀዋል። የአምፕሽ ጎረቤት የሆኑትና ከ1971 ዓ.ም ጀምሮ እንደሚያውቋት የሚናገሩት ባልቴት የኑሮዋንና የሴትነት ፈተናን በጽናት ተቋቁማ እዚህ የደረሰች ጠንካራ ሴት መሆኗን ይመሰክራሉ። አውቶቡስ ተራ በተለይ ሴትነት ከሴተኛ አዳሪነት ጋር ተያይዞ በሚጠራበት ዘመንና ስፍራ ላይ አንድ ልጅ ብቻዋን ለማሳደግ በየቦታው ያገኘችውን ስራ የምትሰራ አንዲት ሴት ብትኖር አምፕሽ ናት ይላሉ ሴትየዋ። በእርግጥም አምፕሽ ለልጇ ጽኑ የሆነ የእናትነት ፍቅር ያላትና ለራሷም ክብር የምትሰጥ አይነት ሴት ናት። ከግርማ ጋር እስኪገናኙ ድረስ ልጅቷ ይህቺ ናት። ግርማና እሷ በአንድ አጋጣሚ ተዋውቀው ለመግባባት ሲበቁና እሱም ወደ እርሷ ቤት መምጣት ሲያዘወትር ወዳጆቹ መሆናቸውን ሁሉም አወቁ። ግርማ ልጅ ያላትን ሴት መወሸሙ ለብዙዎቹ ባይገርምም በትዳር ተሳስሮ አብሯት ለመኖር መቻልና ለመቻሉ ግን አጠራጣሪ ነበር። ስራ የለውም፣ ይጠጣል፣ ኃይለኛ ነው። እንደ ጥሩ ቤተሰብ አስተዳዳሪ ታጋሽና ረጋ ያለ ባህሪ የለውም። በዚህ ሳቢያ ተረጋግቶ መቀመጥ አይችልም። 1979 ዓ.ም ላይ አምፕሽ አርግዛ ታየች። የመጀመሪያ ልጇን ከወለደችና ባሏን ከፈታች ከብዙ ዓመታት በኋላ እርጉዝ ሆና መታየቷ የወዳጇን ማንነት መገመት ለማንም አላስቸገረውም። ግርማ ይህች ሴት በሆዷ የያዘችው ጽንስ የእርሱ መሆኑን ሲያውቅ ወደ ቤቷ አዘውትሮ ይመጣበት የነበረውን ሁሉን ነገር ትቶ ሸሸት ሸሸት ማለት ጀምሯል። ያ ባህሪው እንደገና ተቀስቅሶበታል።
አልፎ አልፎ ብቻ ከእርሷ ጋር ይታያል። ላምፕሽ ልጁን በጸጋ መቀበሉን ነግሯት ነበር። አምፕሽና ግርማ አብረው እያሉ አብረው እንደሌሉ እየሆኑ ነው። በግርማ ባህሪ ምክንያት በአንድ ጣራ ስር ሳይጠቃለሉ እስካሁን ተራርቀው ነው ሕይወታቸውን የሚገፉት። ተባራሪ ሥራ ሲያገኝ አልፎ አልፎ ጥቂት ገንዘብ ይጥልላታል። ሥራ ከሌለው ደግሞ እሷው ጋር መጥቶ ያዘጋጀችውን በልቶ ይሄዳል። ጎረቤቷ ይህንን ሁሉ ነገር በሚገባ ያውቃሉ። አንድ ዕለት አናግሬያት ነበር ይላሉ አዛውንቷ። ይሄ ሰው ሥራ የለውም፣ አንቺ ደግሞ የልጅ እናት ነሽ። ልጅሽን ለማሳደግ ጥሩ ሥራ ያስፈልግሻል፣ ወይንም ገቢ ማግኘት አለብሽ። ሁለተኛ ያረገዝሽው ምን ልታበይው ነው ብለው መጠየቃቸውን ያስታውሳሉ። በዕለቱ የአምፕሽ መልስ እግዚአብሔር የከፈተውን ጉሮሮ ሳይደፍነው አያድርም የሚል በፍጹም ተስፋ የተሞላ ነበር ለጎረቤቷ የሰጠቻቸው። በ1979 ዓ.ም. አጋማሽ ላይ ወንድ ልጅ ተወለደ። ምንም ምስክርና ማመሳሰያ ሳያስፈልገው ራሱን ግርማን ነው የሚመስለው። ግርማ ልጅህ ነው ተብያለው፣ ዘሬን አልጥልምና እቀበላለሁ ብሎ አወራ። ይህ ቃሉን ግን ላምፕሽ አልተነፈሰም። እሷ የምታውቀው ግርማ ልጅህ ነው ተብሎ የተነገረውን ሕፃን በደስታ መቀበሉንና ፍጹም ደስተኛ መሆኑን ብቻ ነው። ግርማ ግን አባትነት እምነት ነው በሚለው ብሂል ነበር ልጁን የተቀበለው። ሙሉ በሙሉ የራሱ ስለመሆኑ አምኖ ተቀብሏል ማለት ግን ያስቸግራል። 1982 ዓመተ ምህረት የተወለደው ልጅ 3 ዓመት ሆኖታል። ግርማና አምፕሽ እስከዚህ ጊዜ ድረስ በአንድ ጣራ ስር መኖር አልጀመሩም። ምክንያቱ ደግሞ በመካከላቸው የተፈጠረው ግጭት ነበር። 1981 ዓመተ ምህረት አካባቢ ግርማና አምፕሽ የከረረ ጸብ ተጣሉ። ግርማ በአካባቢው የነበረች አንዲት ላጤ ሴት በውሽምነት አስቀምጧል ተብሎ ተወራ። ይህንን ወሬ ለማጣራት ሙከራ ስታደርግ የነበረችው አምፕሽ ሁለቱንም አንድ ግሮሰሪ ውስጥ ቢራ ሲጠጡ ስለደረሰችባቸው እዚያው መጠጥ ቤት ውስጥ ከላጤዋ ጋር ጸብ ገጠመች። በገላጋይ ብዛት ግርግር ተፈጥሮ አምፕሽ ወደ ቤቷ ተመለሰች። ግርማ በዚያን ዕለት የልጁን እናት ወደ ቤቷ ስትመለስ ማታ ቤቷ ድረስ መጥቶ ደበደባት። በሰው ፊት አዋርደሽኛል ብሎ እንዳልሆነች አድርጎ ተጫወተባት። ፊቷ እስከሚያብጥ ሰውነቷ እስኪቀጠቀጥ ድረስ ገላጋይ በሌለበት ሌሊት ደብድቧት ወጣ። በማግስቱ ታማ መተኘቷን ያዩ ጎረቤቶቿ ሊጠይቋት ሲመጡ የሆነችውን በማየታቸው ግርማን ለፖሊስ ለማስያዝ ሞክረው ነበር። ይህንን እንዳያደርጉ ግን አምፕሽ ደጋግማ ለምናቸዋለች። ዞረን መታረቃችን ስለማይቀር ተዉት ብላቸዋለች። ከዚህ በኋላ በእነርሱ ጉዳይ ጎረቤት ጣቱን ማስገባት ተወ። ጊዜ ጊዜን እየወለደ ዛሬ ሲያዩአቸው ተስማምተው የሚኖሩ የመሰሉት እነዚህ ሁለት ሰዎች ታዲያ በቤታቸው ይቋሰሉ ነበር። ግርማ ሁሌም በሆነ ባልሆነው ምክንያት ከአምፕሽ ጋር ይጣላል። ለጸብ የማያደርስ ምክንያት እነርሱ መካከል ሲደርስ ትልቅ ነገር ሆኖ ጸቡን ያከረዋል። ከአምፕሽ ጋር የታየ ሁሉ ለግርማ ውሽማዋ ነው። ከእርሷ ጋር የተወዳጀች ሴት ሁሉ ለግርማ አቃጣሪ ናት። ጓደኞቿን ሁሉ አምፕሽን ከሌላ ወንድ ጋር ሊያቃጥሯት የሚሞክሩ አይነት አድርጎ ያስባቸዋል። በዚህ ሳቢያ እነርሱ ሲጣሉ መሃል ገብቶ የሚዳኝ ሰው እንኳን ጠፋ። ግርማ ከአምፕሽ ጋር አሁንም አንድ ቤት ውስጥ የመኖር ፍላጎት የለውም። ዘወትር እየመጣ ልጁን ይጠይቃል። ገንዘብ ካለው የሚያስፈልገውን ነገር ያደርግለታል። ከሌለው የቤቱን ምግብ አደፋፍቶ በልቶ ይሄዳል። አምፕሽን የቁም እስረኛ አድርጓታል። የፈለገበት አድሮ ጠጥቶና ያሻውን አድርጎ ወደ አምፕሽ ጋር የሚመጣው ደስ ሲለውና እሱ እንደሚናገረው ልጁ ሲናፍቀው ብቻ ነው። ጊዜ ቢረዝምም የእርሱን ትዕግስት አልባነት የሚያግድ ተሞክሮ ሳይመጣ ቆየ። ታኅሳስ 19 ቀን 1982 ዓ.ም የቁልቢ ገብርኤል ዓመታዊ ንግስ በሚከበርበት በዚህ ቀን በየሰፈሩ የገብርኤልን ዝክር የሚያወጡ ሰዎች ደግሰው ብሉልኝ የሚሉበት ቀን ነው። የታኅሳስ ገብርኤል ዓመታዊ ክብረ በዓል በብዙ ክርስቲያኖች ዘንድ ትልቅ በዓል ነው። በተለይ በዚህ መልአክ ጥበቃ አጥብቃ ለምትመካው ላምፕሽ ቀኑ ከምንም በላይ ትልቅ ክብረ በዓሏ ነው። መሐላዋ፣ ስዕለቷ፣ እምነቷ ሁሉ በቅዱስ ገብርኤል ነው።
በማለዳ ተነስታ ነው ቤቷን ማዘጋጀት የጀመረችው። ማታ ላይ ዳቦ ጋግራለች፣ ጠላ ጠምቃለች። ጉዝጓዝ ገዝታ ነው ከቤተ ክርስቲያን የተመለሰችው። ቤቷን ሞቅ ሞቅ አድርጋ ረፈድ ሲል ቡናዋን አፍልታ ጎረቤቶቿን መጥራት ትፈልጋለች። ደስ ደስ ብሏታል። የበዓል ስሜት ሰፍኖባታል። ትንሹ ልጇ ወዲህ ወዲያ እያለ የጎዘጎዘችውን ሳር እየበታተነ ይጫወታል። የመጀመሪያ ልጇ ወደ ትምህርት ቤት ሄዷል። አምብሽ የግርማን መምጣት እየጠበቀች ነው። በጊዜ እንዲመጣና ጸበል ጸዲቅ የጋገረችውን ዳቦ እንዲቆርስ አስቀድማ ነግረዋለች። እሱም ተስማምቶ ነበር። ጠበቀችው። ከ4 ሰዓት 5 ሰዓት ከዚያም 6 ሰዓት ሆነ። ዳቦው ሳይቆረስ ቡናው ሳይፈላ የቤቱ ጉዝጓዝ ለምለምነቱን ሊያጣ ተቃረበ። በጣም ተበሳጨች። በዚህ ሁኔታ ግርማ የሚመጣው ከከሰዓት በኋላ ነው ብላ አሰበች። ጎረቤት ከመጥራቷ በፊት ግን ከብስጭቷ ለመላቀቅ ብላ ዳቦውን ራሷ ልትቆርሰው አሰበች። ወንድ ልጅ ቢላዋውን እንዲይዘው ብላ አማትባ በሕፃኑ ልጅ እጅ ዳቦውን ቀስ ብላ ባረከችው። ሕፃኑ ልጅ እየተደሰተ የያዘውን ቢላዋ ዳቦው ላይ እየሰካ ተጫወተ። አምፕሽ ዳቦውን በመልክ በመልኩ ሸነሸነችና ቡናዋን ማፍላት ጀመረች። በዚህ መሃል ነበር ግርማ ድንገት ከች ያለው። ገና እንደገባ ስለማርፈዱና ሌላ ጉዳይ ሳይናገር አስቀድሞ የተቆረሰውን ዳቦ በማየቱና ቀና ብሎ አፈጠጠባት። ዳቦው ማን ነው የቆረሰው? አላት። ልጅ ነው የቆረሰው አለችው አምፕሽ ቆጣ ብላ። በዚህ መልሷ ግርማ አንበሳ ሆነ። ሆነ ብሎ ማርፈዱን ነግራው በዚህ ዕለት እንኳን በፈለገችው ሰዓት ልታገኘው ስላልቻለች ዳቦውን እንዴት እንደቆረሰችው አስረዳችው። እሱ ግን በምላሿ በጅ አላለም። ውሸቷን ነው ብሎ ስላሰበ ቁጣው ቁጣ አለው። ዳቦውን ማን ቆረሰው? እኔ ሳልመጣ እንዴት ይቆረሳል? የሆነ ወንድ ገብቶ የቆረሰው ስለሆነ ነው ዝም ያልሽኝ። ስለዚህ እውነቱን አውጪ ብሎ መጨቃጨቅ ጀመረ። በዚህ ዕለት ጸብ እንዲፈጠር ያልፈለገችው አምፕሽ በተቻላት መጠን ልታረጋጋው ሞከረች። የሆነውን ሁሉ ደጋግማ ብትነግረውም ልቡ አላመነም። ጸቡ ከረረ። አምፕሽ አጠገቧ ቡና የጣደችበት ቡታ ጋዝ ዳርዳሩ እሳት እየተፋ ይንቀለቀላል። ጭቅጭቁ ሲፈጠር ጀበናውን ከጋዙ ላይ አውርዳ መሬት ላይ አስቀመጠችና ተነስታ ቦታ ልትለቅ ስትሞክር ግርማ ድንገት ከተቀመጠበት ምር ብሎ ተነሳ። በዚያች ቅጽበት አምፕሽም ትሁን ማን ይሆናል ብሎ የማያስበውን አሰቃቂ እርምጃ ወሰደ። ያንን ውስጡ ጋዝ የተሞላ ቡታ ጋዝ በቀኝ እጁ አንስቶ ከነሳቱ በላዩ ላይ ወረወረባት። የለበሰችው ልብስ በጋዙ ሲታጠብና በእሳት ሲያያዝ አንድ ሆነ። ሕፃኑ ልጅ በደመነፍስ ወደ ውጭ ወጣ። ጩኸት በረከተ። ግርማ አምፕሽ ስትቃጠል ሲያይ ወደ ቀልቡ ተመልሶ እሳቱን ከላይዋ ላይ ለማጥፋት የቻለውን ያህል ሞከረ። ሻማ ልብሷ ላይዋ ላይ ተጣብቆ እንደ ጧፍ ሲነድ ጊዜ ትቷት ሮጦ ወጣ። ከጥቂት ደቂቃዎች በኋላ ነበር ሙሉ በሙሉ ተቃጥላ መሬት የወደቀችው አምፕሽ በጎረቤት እርዳታ ወደ የካቲት 12 ሆስፒታል የተወሰደችው። የደረሰባት ቃጠሎ ከፍተኛ በመሆኑ ከ9 ቀናት ስቃይ በኋላ ሕይወቷ አለፈ። ሁለት ልጆቿን ሳትሰናበት እስከ ወዲያኛው ጥላቸው ሄደች። ግርማም ተሰወረ። ፖሊስ ይህንን ተከሳሽ እየፈለገ በነበረበት ጊዜ ጎረቤቶች የሟችን ልጆች ተከፋፍለው ማሳደግ ጀምረዋል። በመካከል 1983 ዓ.ም ግንቦት ወር ላይ የደርግ መንግሥት ወደቀ። ይህ የጊዜ መርዘምና የኢህአዴግ አዲስ አበባን መቆጣጠር ግርማ ላይ የነበረውን ክትትል ያስረሳ መሰለ። ግርማ ተሸሽጎ ይኖር ከነበረበት ቦታ የት እንዳለ የታወቀው በዚህ ወቅት ነበር። ብዙዎች እንደሚያስቡት ግርማ ነገር ተረስቶልኛል ብሎ አልነበረም የት እንዳለ የታወቀው፣ በሌላ ከባድ ወንጀል ተጠርጥሮ በፖሊስ በመታደኑ እንጂ። አንዲት ሴት ከግርማ ጋር የጠበቀ ግንኙነት ፈጥራ በነበረችበት በዚያ ወቅት በድንገት ሕይወቷ በማለፉ ግርማ ተጠረጠረ። መርዝ ሰጥቷት ነው የገደላት የሚል መረጃ በመናፈሱ ነው ይህ ሰው ታድኖ የተያዘው። በቁጥጥር ስር ሲውል በእርግጥም ወንጀሉን ስለመፈጸሙና አለመፈጸሙ ተጠየቀ። ፈጽሞ የሚያውቀው ነገር እንደሌለ ተናገረ። በዚህ መሃል የዚያች የምስኪን ሟች የአምፕሽ ደም ጮኸ። አንድ ሰው በአጋጣሚ ወደ ፖሊስ ጣቢያ ሲሄድ ግርማን አየው።
አምፕሽን በእሳት አቃጥሎ የጠፋው እሱ ነው በማለት የተረሳ የመሰለውን ወንጀል ፋይሉ እንዲከፈትና ግርማ እዚህ ፋይል ውስጥ እንዲመረመር ተደረገ። ፖሊሶቹ በመስቀለኛ ጥያቄ ሲያፋጥጡት ግርማ አሁን ከተጠየቀበትና ከተጠረጠረበት ወንጀል ይልቅ የአምፕሽን ግድያ በእርግጠኝነት የመፈጸሙ ራሱ ስለመሆኑም አመነ። ለፖሊስ በሰጠው ቃል ግን ቡታጋዙን የወረወርኩባት ለማስፈራራት ነበር አላቸው። በወቅቱ ስትቃጠልም ነፍሷን ለማዳን እርዳታ እንዳደረገላት ተናግሯል። ሮጦ ያመለጠው ገዳይ ተብሎ እንዳይወነጀል እንደነበረም ገለጸ። የገብርኤል ድግሷን ሳትቀምሰው ሞት የቀደማት አምፕሽ ከጊዜ በኋላም ቢሆን ገዳዩን ተፋርደዋለች። ሕግ ፊት ቆሞ የፈጸመው ወንጀል ዘግናኝና ነውረኛ መሆኑን አምኖ በፍርድ ቤትም ዳቦ ለምን ተቆረሰ ብሎ ጸብ በመፍጠር እስከ መግደል የደረሰው ይህ ሰው ትዕግስት አልባና ጭካኔ የሰፈነበት ሰው ነው። ስለሆነም ማረሚያ ቤት ገብቶ ጸባዩ መታረም ይገባዋል ተብሎ የተከናነበውን እስራት ይዞ ወደ ማረሚያ ቤት ወረደ። አዲዮስ። ጫካ የገለጠው ሞት። ዘወትር ግርግር በማይለየው የአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ግቢ ውስጥ ባለጉዳዮችና ፖሊሶች ወዲህ ወዲያ ይላሉ። ዛሬ እንደ አዲስ ተሰርቶ ዘመናዊ ሕንፃ ከመሆኑ በፊት ግቢው ውስጥ ሲገባ በስተግራ በሚገኘው አሮጌ ሕንፃ ምድር ቤት ውስጥ ከሚገኙት የመርማሪዎች ቢሮ በአንዱ ውስጥ ተቀምጧል። ሲሳይ ዕድሜ በጠገበው የእንጨት ወንበር ላይ ተቀምጦ ያሰላስላል። ከፊት ለፊቱ መርማሪ ፖሊሱ የተለመደ የቃል መቀበል ሥራውን ይሠራል። በመካከላቸው ያለው አሮጌ የእንጨት ጠረጴዛ ብቻ ነው። ቢሮው ውስጥ ሌሎች ሰዎች ይወጣሉ፣ ይገባሉ። መርማሪው ፖሊስና ሲሳይ በራሔል ገዳይ ላይ የሚያደርጉትን የከሳሽና የተከሳሽ ምልልስ ጀምረዋል። የተለመደው ጥያቄና መልስም ቀጥሏል። ስም፣ ዕድሜ፣ ሃይማኖት፣ የትምህርት ደረጃ። ጥያቄዎቹ ሲቀርቡ ሲሳይ ሲመልስ ዋናው ጉዳይ ላይ ደረሱ። አሁን ሲሳይ ከስር መሰረቱ የሚያወራው ነገር አለው። ልቡ በሐዘን የተሰበረ ይመስላል። ፊቱ ላይ ከባድ መከፋት ይታያል። ከዚህ የመርማሪው ቢሮ ቆይታ በኋላ ወደ ጊዜያዊ ማረፊያ ቤት መሄዱ አይቀርም። ተጠቃሎ ከመታሰሩ በፊት ሊናገረው የሚገባው ጉዳይ አለው። በሐሳብ ወደ ኋላ ተመልሶ ያለፈውን ዘመን እያስታወሰ ማውራት ጀምሯል። 1980 ወሎ ዋድላ ደላንታ ውስጥ ነው የተወለደው። አሁን የ18 ዓመት ወጣት ሆኗል። እዚያ ሳለ አንዳች የዘመናዊ ትምህርት ዕውቀት አልቀሰመም። በዘመኑ የገጠር ሕይወት ከዕውቀት ብርሃንና ከስልጣኔ ጋር እጅጉን ተራርቆ የነበረበት ጊዜ ነበርና ሲሳይም ከዚሁ የገጠር ኅብረተሰብ የተለየ አኗኗር አልነበረውም። ወላጅ አባቱ በቅስና ሕይወት ዘመናቸውን ገፍተዋል። ዕድሜ የጠገቡ በሀገሩ የተከበሩ ካህን ነበሩ። ሲሳይም እምነቱን አጥባቂ የቄስ ልጅ ሆኖ ነው የኖረው። ወላጅ እናቱ በቤተሰቡ መሬት ላይ ሰራተኛ ቀጥረው እያሳረሱ ቤተሰቡን ይመግባሉ። ወንድምና እህቶቹ በተለያየ ሥራ ላይ ተሰማርተዋል። ለቤተሰቡ ሁለተኛ ልጅ የሆነው ሲሳይ ልቡ ከተማ ላይ ከሸፈተ ሰንብቷል። አባቱ ለቅስና ሥራ ወደ አዲስ አበባ አድባራቱ ከተዘዋወሩ በኋላ የምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን አገልጋይ ሆነው ሲመደቡ ሲሳይ ወደ ናፈቃት አዲስ አበባ የመግባት ሕልሙ ተሳካ። በ1980 ዓ.ም. ታኅሳስ ወር ላይ ወደ ሸገር መጣ። እዚያው ቤተ ክርስቲያን ግቢ ውስጥ ከሚኖሩት አባቱ ጋር ሕይወትን መግፋት ጀመረ። በ1981 ዓ.ም. ነበር ራሱን የሚያስተዳድርበት ሥራ ያገኘው። በዚያው ግቢ ውስጥ የመነኮሳት ረዳት ሆኖ ተቀጠረ። ይህ ስኬት የ19 ዓመት ጎረምሳ ለሆነው ሲሳይ ትልቅ ዕድል ነበር። አሁን በቅስና ደሞዝ የሚያገኛትን ጥቂቷን ገንዘብ ወደ ሀገራቸው በመላክ ቤተሰባቸውን የሚያስተዳድሩትን አባቱን ሸክም ለማቃለልና ቢያንስ ራሱን ለመቻል የሚበጀውን መንገድ ጀምሮታል። አባት በትምህርት ላይ ቀልድ አልነበራቸውም። ሲሳይ የእውቀት ብርሃን ሳያይ ላለፉት 19 ዓመታት የኖረ ሰው ነው።
ምናልባትም እንደ ከተሜ እኩዮቹ በ7 ዓመቱ ትምህርት ቤት ባይገባም አባቱ ገጠር አብረውት በነበሩበት ወቅት በቄስ ትምህርት ያስቀሰሙት ፊደልና ያስቆጠሩት የሃይማኖት ትምህርት ለአሁኑ የዘመናዊ ትምህርት ጅማሬው መሠረት ጥለውለታል። አንደኛ ክፍል በ19 ዓመቱ ነበር። የምስካየ ኅዙናን ቤተ ክርስቲያን ገቢ አግኝቶ ራሱን ያስተዳድር ዘንድ የተቋቋሙ ሱቆችና ኬክ ቤት አለው። ከዚህም በላይ መነኮሳቱ በአካባቢው ታዋቂ የሆነ ትምህርት ቤት አላቸው። በዚህ የሚገኘውን ገቢም ሃይማኖታዊ ተልእኮን ለማስፋፋትና ለልዩ ልዩ ወጪዎቻቸው መሸፈኛ ያደርጉታል። ሲሳይ በዚህ የመነኮሳት ረዳትነት ሥራውን በየጊዜው እነዚህን አባቶች መርዳትና ለራሱም ሕይወት የሚጠቅመውን ዕውቀት ማግኘት ጀምሯል። በተለያዩ ሥራዎች ውስጥ የሚያሳየው ታማኝነትም በሁሉም ዘንድ የሚወደድ ሰው አድርጎታል። ለትምህርት ያለውን ፍላጎት በማየት በነፃ ትምህርቱን እንዲከታተል ተደረገ። በዚህ ሁኔታ የዘመናዊ ትምህርቱን ሀሁ የጀመረው ሲሳይ በብዙዎች ዘንድ ጎሽ በሚያስብል ጥንካሬ የእውቀት ጥማቱን በፍላጎት ማርካት ጀመረ። ጊዜውም ነጎደ። አሁን 1990 ዓመተ ምህረት ነው። ሲሳይ የዘጠነኛ ክፍል ተማሪ ሆኗል። በተለያዩ ጊዜያት በማኅበሩ በሚተዳደረው ኬክ ቤት ውስጥ የሚሰሩትን ሠራተኞች ሁሉ ተራ በተራ አዳርሷቸዋል። አሁን ብዙዎች የሚፈልጉት ሙያ ባለቤት ሆኗል፣ ኬክ ጋጋሪነት። በዚህ ሙያው ደግሞ የትም ቢሄድ ሊሰራበት ይችላል። በትርፍ ሰዓቱ እየሠራ በትርፍ ሰዓቱ እየተማረ 12ኛ ክፍል ደረሰ። 1993 ዓመተ ምህረት። አሁን የ31 ዓመት ወጣት ሆኗል። ከቤተ ክርስቲያኒቱ ቅጥር ግቢ ሳይርቅ የኖረው ሲሳይ በዚህ ዘመኑ ከሥራውና ከትምህርቱ ውጪ ብዙ የሚያውቀው ነገር የለውም። ወጣትነቱና አፍላ ስሜቱ ጓደኛ ስለመያዝና የራስን ሕይወት ስለመመስረት ጥያቄ ቢያጭርበትም ልቡን በመስበር አሳልፎታል። አባቱ የምትሆነውን መርጦ እንዲያገባና ሕይወቱን እንዲለውጥ ቢመክሩትም ሲሳይ ግን ለነገሩ ብዙም ፍላጎት አላሳየም። በዚህ አጣብቂኝ ስሜት ውስጥ ሳለ ነበር ልቡንና ቀልቡን የያዘች አንዲት ጉብል ወደ ሕይወቱ ብቅ ያለችው። ቀጭንና መልከ መልካሙ ወጣት አሁን የሕይወቱ ምዕራፍ የተገለጠበት ወቅት ደርሷል። በዐይኑ የገባችውን በልቡ የተተከለችውን ወጣት በጣም ፈልጓታል። ፍቅር በልቡ ውስጥ ተጠንስሷል። ለሕይወቱ የመጀመሪያው ነው ይህ ነገሩ። በመጀመሪያው ወቅት ሥራ መስራት እስኪያስቸግረው ድረስ ሙሉ ሰዓቱንና ቀኑን ስለ እርሷ ብቻ በማሰብ ያሳልፈው እንደነበር ይናገራል። የሁለቱ ፍቅር የተጠነሰሰበት አጋጣሚ ድንገተኛ የዐይን መተያየት አልነበረም። ሲሳይ አዲስ አበባ የሚኖሩ አክስቱ ጋር የጠበቀ ቅርርብ አለው። ከሌሎቹ ዘመዶቹ እሳቸውን አጥብቆ ይወዳቸዋል። በተለይ ከልጆቻቸው ጋር የቀረበ ግንኙነት አለው። ይዋደዳሉ። በዕድሜ ከሱ ቢያንሱም የጓደኛ ያህል ይቀራረባሉ። በተለይም ያክስቱ የመጀመሪያ ልጅ ከሆነችው ወጣት ጋር። ይህቺ ወጣት ዘወትር ሲሳይ የሚሰራበት ቦታ ድረስ እየመጣች ተጫውታ ትሄዳለች። በረፍት ቀኑ ከእሷ ጋር ይውላል። የልቡን ያጫውታታል፣ የልቧን ታጫውተዋለች። ከዚህም በባሰ ግንኙነታቸውን ያጠናከረው ጉዳይ ግን ሌላ ነበር። ሲሳይ ካክስቱ ልጅ ጋር አንድ ቀን አብራ የመጣችው ወጣት ላይ አይኑን ጥሎባታል። ወዷታል። ዘወትር ይዛት እንድትመጣ ይወተውታታል። ራሄል በቀድሞው ወረዳ 13 ቀበሌ 05 ክልል ውስጥ ከቤተሰቦቿ ጋር የምትኖር ወጣት ናት። የደስደስ ያላት አይነ ግቡ በብዙዎች ዘንድ ጨዋና ተወዳጅ ወጣት። በምስካየ ኅዙናን ትምህርት ቤት የማታ ተማሪ ናት። የሲሳይ ያክስቱ ልጅ ከማርታ ጋር የእህት ያህል የሚዋደዱ ናቸው። አይለያዩም። በትምህርት ቤትም ይሁን በሌላ በማናቸውም ቦታ የሚታዩት አብረው ነው። በየጊዜው ሲሳይ ጋር ሲሄዱ ኬክ ጋብዞ አጫውቶ ስለሚሸኛቸው ይወዱታል። ራሄልም የጓደኛዋ ያህል እየቀረበችው ሄደች። በዚህ መሃል መግባባትና መፈላለግ ተጀመረ። ሳያውቁትና ሳያስቡት ሁለቱም ጭልጥ ያለ ፍቅር ውስጥ ገቡ። ለብቻቸው ተገናኝተው ፍቅራቸውን የሚያጣጥሙበት አጋጣሚ ማግኘት ባለመቻላቸው የሲሳይ ያክስት ልጅ በሌለችበት መገናኘት እንዳለባቸው አሰቡ። አንድ ቀን ቀጠራት። ብቻዋን እንድትመጣ አደረገችው። ያ ቀን ለሁለቱም የተለየ እንደነበር ሲሳይ ይናገራል። አውጥተው ሳይናገሩት ያንገበገባቸውን ፍቅር ተነፈሱት።
እንደሚወዳት ነገራት። ሁልጊዜ እንደሚያስባት፣ ካያት ወቅት ጀምሮ ከእርሷ ጋር ፍቅር የያዘው መሆኑን ሌላም ሌላም። ለሲሳይ የፍቅር ጥያቄ የራሄል መልስ አሉታዊ አልነበረም። እንዲያውም የእሱ ስሜት የእሷም መሆኑን ነገረችው። ጓደኛዋ ሳይቀር ዓይኗን አይታ ያወቀችባት መሆኑንም ጭምር። አብዛኛውን ጊዜ ሲሳይ ጋር እንሄድ ብላ ሐሳብ የምታመነጨው ራሷ መሆኗን አልሸሸገችም። የሁለቱም ስሜት ተመሳሳይ መሆኑ አፍላውን ፍቅራቸውን በእንቡጡ እንዲያጣጥሙ ተረዳቸው። ሁለቱም ያለፈ ሕይወታቸውን በተመለከተ ተነጋግረዋል። ሲሳይ ከዚህ ቀደም የሴት ጓደኛ ይዞ እንደማያውቅና ከእሷ ውጭም ከማንም ጋር ፍቅር ይዞት እንደማያውቅ ነበር የገለጸላት። እሷ ግን ከዚህ የተለየ ልምድ ነው ያላት። ጓደኛ አላት። ራሄል ጓደኛ እንዳላት ስትነግረው ሲሳይ ደንግጦ ነበር። ያረጋጋው ነገር ጓደኛዋ አዲስ አበባ የሌለ መሆኑና ለሥራ ጉዳይ ወደ አሶሳ መሄዱን ነገረችው። ይህች ወጣት ከቀድሞ ጓደኛዋ ጋር ለረዥም ጊዜ አለመቆየቷን ነግረዋለች። እሱ እንደሚገልጸው ለልጁ ብዙም ፍቅር የለኝም ነው ያለችው። በእርግጥ የመጀመሪያዋ ፍቅረኛዋ መሆኑን አልደበቀችውም። ነገር ግን ከዓይን የራቀ ከልብ ይርቃል ነውና ነገሩ ከተለያዩበትና ለሥራ ወደ አሶሳ ከሄደበት ጊዜ ጀምሮ ረስቼዋለሁ ብላኛለች ብሏል። ከእርሱ ጋር በድጋሜ ፍቅር ለመቀጠል ፍላጎት የሌላት መሆኑንም ጭምር። ሲሳይ ከእርሱ ጋር መዝለቅ እንደምትሻ የነገረችውን ወጣት አምኗታል። ደስ ብሎት የወደፊቱን አብሮነታቸውን እያለመ ዕለቱን በስምምነትና በደስታ ጨረሱት። ከዚያች ቀን ጀምሮም አብሮነታቸውን አወጁ። ጓደኛዋ አወቀች። ዝምድናቸው ጠነከረ። ማርታና ጓደኛዋ አሁን ባዕድ አልሆኑም፣ በሲሳይ ተዛመዱ እንጂ። ሲሳይ ዛሬ እዚህ ወንጀል ምርመራ መምሪያ ተይዞ እስከሚመጣ ድረስ የሁለቱ ጥንዶች ፍቅር እፍ ያለና ፀሐይ የሞቀው ነበር። ሰኔ 19 ቀን 1995 ዓ.ም አዲስ አበባ። ከረፋዱ 4 ሰዓት ሆኗል። እንጦጦ ኪዳነ ምሕረት አካባቢ ያለው ጫካ ሌሊቱን ሲወርድበት ያደረው እንቅስቃሴ በረፋዷ ፀሐይ ሙቀት እያራገፈው ነው። ሌሊቱን ጅቦች ሲፈነጩበት የሚያድሩበት ጫካ ሲነጋ እንጨት ለቃሚዎች የወዳደቀ ጭራሮ ለመለቃቀም ይተኩበታል። ዛሬም እንደወትሮው ሁለት እናቶች የማለዳ ወጋቸውን እየተጫወቱ ጫካው ውስጥ ገብተዋል። ጭራሮ ለመበጠስ፣ ቅጠላ ቅጠል ለመልቀም፣ ይህችንም ገበያ አውጥቶ ጥቂት ገንዘብ ለማግኘት። አንደኛዋ ሴትዮ ራቅ ብሎ ሳሩ ላይ አንድ ዛፍ ስር የተጠቀለለ ነገር አይናቸው ገባ። ከጓደኛቸው ጋር የጀመሩትን ወሬ ሳያቋርጡ ትኩር አድርገው ለማየት ሞከሩ። ምንነቱን ለመለየት አልቻሉም። ጓደኛቸውም የሴትየዋን አይን ተከትለው የወደቀው ነገር ምን መሆኑን ለማጤን ሞከሩ። ሁለቱም ፍርሃት አደረባቸው። የዛፎቹ ጥላ የከለለው ነገር ምን ይሆን? እየፈሩ እየቸሩ ተጠጉት። ያዩትን ነገር ባለማመናቸው በድንጋጤ የሰበሰቡትን ቅጠላ ቅጠል ትተው ወደ ዋናው መንገድ ለመውጣት ሩጫ ጀመሩ። ሮዝ ቀለም ባለው የውስጥ ሱሪዋ አንገቷ ታንቋል። ከፊል ገላዋ እርቃኑን ተጋልጦ ይታያል። መሬቱ ላይ በጎኗ ተደፍታለች። አይኖቿ ፈጠዋል። ፊቷ ነጥቷል። አካሏ ቀዝቅዟል። ሞታለች። ፖሊስ የደረሰውን ጥቆማ መሠረት አድርጎ በአካባቢው ሲደርስ የመጀመሪያ ሥራው የልጅቷን ማንነት ለማወቅ መሞከር ነበር። ቦርሷ ውስጥ የተገኘው የትምህርት ቤት መታወቂያዋ ስሟ ራሄል ጉደታ መሆኑን ነበር የገለጸው። ይህንን መሠረት አድርጎ ነበር ፖሊስ ክትትል የጀመረው። ሰኔ 20 ቀን 1995 ዓ.ም ሲሳይ በሚሠራበት ቦታ እንዳለ በፖሊስ ቁጥጥር ስር ዋለ። ዛሬ ወንጀል ምርመራ ቢሮ ውስጥ ተቀምጦ ፊት ለፊቱ ለተቀመጠውና ቃሉን እየተቀበለ መዝገቡ ላይ ለሚያሰፍረው ፖሊስ እያወራለት ያለው ይህንኑ ታሪክ ነው። ሲሳይ ሐዘን ባጠላበት ገጽታው ያንን ወንጀል የፈጸመበትን ሰዓት ያስታውሳል። ከዚያ በፊት የነበሩት ጊዜያት በፍቅር ነበር ያሳለፉት። ራሄል ከሲሳይ ጋር በነበራት ፍቅር ደስተኛ ትመስል ነበር። ይህንን ጓደኛዋም ትመሰክራለች። ሲሳይና ልጅቷ የጦፈ ፍቅር ውስጥ የመግባታቸው ነገር ሁሉንም ሰው ያስገረመ ነገር ነበር። ወጣቶቹ አንድ ሆነዋል። በየጊዜው ይገናኛሉ።
ለብቻቸው ይዝናናሉ፣ ፍቅራቸውን ያጣጥሙታል። በተለይ በረፍት ጊዜያቸው አብዛኛውን ጊዜ ወደ እንጦጦ ኪዳነ ምሕረት ቤተ ክርስቲያን መጥተው መሳለም ልምዳቸው ነበር። ተግባብተውና ተፈቃቅደው የሚመሩት ፍቅር ብዙ ጊዜያትን ዘልቋል። ሲሳይ እንደሚናገረው ወደፊት የመጋባትና በትዳር አብሮ የመኖር ዓላማ ስለነበራቸው ለራሔል ከወዲሁ የምትፈልገውን ነገር እያሟላላት ነው የኖረው። የምትፈልገውን ልብስና ያማራትን ነገር እየገዛላት ስጦታ ያበረክትላታል። ደስ ይላታል። እንደምትወደው፣ እንደምታፈቅረው፣ አብራው መኖር እንደምትፈልግ ትነግረዋለች። ዘወትር ቃል ይገባባሉ። 1993 ዓ.ም የተጀመረው የፍቅር ትውውቅ 2 ዓመታትን አስቆጥሮ 1995 ዓ.ም ላይ ደረሰ። ሲሳይ እንደሚናገረው ራሔልን ኩዊንስ ኮሌጅ እየከፈለ የቀን ትምህርቷን እንድትቀጥል ያደረጋት እሱ ነው። 12ኛ ክፍልን ካጠናቀቀች በኋላ ያለ ሥራ እንዳትቀመጥ አስቤ ነው ይህንን ያደረግኩት ይላል። ትምህርቷን ከጀመረች በኋላ እንደ ወትሮው ቀን በቀን የሚገናኙበት አጋጣሚ መፈጠር አልቻለም። ስለሆነም የመገናኛ ቀን መወሰን ነበረባቸውና በሳምንት 3 ቀናት በጋራ የሚያሳልፉት ጊዜ እንዲሆን ነበረ። በተለይ ከትምህርት ሰዓት ውጪ ወደ እንጦጦ ጫካ ሄደው በጫካ ውስጥ ብቻቸውን ተቀምጠው ማውራትና ተፈጥሮን እያደነቁ መመሰጥ ልምዳቸው ሆኖ ነበር። ሲሳይ ታዲያ በዚህ ሁሉ ፍቅሩ መሃል የዚያ አሶሳ የሚገኝ የራሔል የቀድሞ ፍቅረኛ ጉዳይ ይከነክነዋል። ራሔልን እየወደዳትና ከእርሷ ሌላ ከማንም ጋር ዳግም ፍቅርን የማይለምድ መሆኑን እያወቀ በመጣ ቁጥር እሷን የማጣት ስጋቱ ውስጡን እያስጨነቀው ይመጣ ጀመር። አልፎ አልፎ ጉዳዩን አንስቶ ሊያወራ ቢሞክርም የእሱ ነገር የተቀበረ ጉዳይ ነው፣ ለምን ታነሳዋለህ ብላ ስለምትቃወመው ዝምታን መምረጡን ይናገራል። ልጅቷ ዝም ያለችበት ጉዳይ ደግሞ በሲሳይ ዘንድ ጥርጣሬ ስለሚፈጥር አልፎ አልፎ በመካከላቸው ያለመስማማት እንዲፈጠር ምክንያት ይሆናል። ኋላ ላይ ግን ይቅርታ ጠይቆ እንደገና ይታረቃታል። ለእነዚህ ወጣቶች ፍቅር ባለውለታ የሆነችው የሲሳይ የአክስት ልጅ አሁን ብዙ ጊዜያቸውን ላለማሻማት አብራቸው አትሆንም። እነርሱም ብዙ ጊዜ ብቻቸውን መሆን ስለሚሹ ከእርሷ ጋር የሚገናኙት አልፎ አልፎ ነው። ሲሳይ አባቱ ፍቅር መጀመሩን እንዳያውቁ ጥረት ያደርጋል። ለእርሳቸው ጉዳዩን መንገር የሚፈልገው በወጉ ነገሮች ሁሉ የተስተካከለ አቅጣጫ ሲይዙ ብቻ ነው ብሎ ወስኗል። በዚህ መልክ ጊዜው እየነጎደ የዓመቱ መጠቃለያ ጊዜም እየቀረበ መጣ። የ33 ዓመቱ ወጣት የፍቅረኛውን የትምህርት ቤት ሁኔታ እየተከታተለ የምታጠናቀቅበትንና አብረው የሚኖሩበትን ጊዜ እያሰበ ቀኑን መግፋት ጀምሯል። ሰኔ ወር ገባ። የፈተና ጊዜ ነበርና ራሔልም የኮሌጅ የመጨረሻ ሴሚስተርን ፈተና ለመወጣት ጥናት ላይ ከርማለች። በዚህ ወቅት ብዙ አልተገናኙም። ልክ ፈተናዋ በተጠናቀቀበት ጊዜ ላይ ሰኔ 18 ቀን ሊገናኙ ተቀጣጥረዋል። ከዚህ ቀደም ግን ሲሳይ የፈራው ነገር እየደረሰ የመጣ መስሎታል። ስሜቱ ተረብሿል። ደስተኝነት መንፈሱ እየተገፈፈ መጥቷል። ለዚህ ምክንያቱ ደግሞ ሚስጥር የማይደባበቁት ጓደኛሞቹ ያወሩትን ወሬ ስጋ ነውና መታ ከመንገርና ተጠንቀቅ ከማለት አልቦዘነችም ዘመዱ። ተው ይህች ልጅ ጓደኛ አላት አትሆንህም ብላ መክራው ነበር። እወዳታለሁ ልተዋት አልችልም ብሎ እምቢ አላት እንጂ። በዚህ ሳቢያም በእነርሱ ፍቅር ውስጥ እጇን ማስገባት አልፈለገችም ልጅቷ። የጓደኛዋ ልብ ፍቅር የት እንዳለ ግን ጠንቅቃ ታውቀዋለች። ሰኔ 18 ቀን 2000 ዓመተ ምህረት ራሔልና የሲሳይ አክስት ልጅ ከትምህርት ቤት መልስ ሚኒሊክ ትምህርት ቤት አካባቢ ነበር የተገናኙት። ጓደኛሞቹ በዚህ ቀን በጋራ ለመዋል አልቻሉም። ምክንያቱ ደግሞ ራሔል ከሲሳይ ጋር ለመገናኘት ቀጠሮ መያዟ ነበር። ጥቂት ካወሩ በኋላ 4 ኪሎ አካባቢ ወደሚጠብቃት ሲሳይ ጓደኛዋን ተሰናብታት ሄደች። ከቀኑ 11 ሰዓት ከ30 ሆኗል። ፍቅረኛሞቹ ሲገናኙ ሞቅ ያለና ናፍቆት በተሞላበት ሰላምታ ነበር የተለዋወጡት። ወደ ተለመደው የፍቅር ቦታቸው እንጦጦ ጫካ ለመሄድ ወደ ቁስቋም የሚወስደውን ታክሲ ከ4 ኪሎ ያዙ። ከዚያ ተነስተውም ወደ እንጦጦ ጫካ የሚወስዳቸውን ሌላ ታክሲ ይዘዋል። በዚህ መሃል ታክሲ ላይ ሳሉ ዛሬ ወደ ተለመደው ስፍራ መሄድ እንደማትፈልግ ነግራው እንደነበር ያስታውሳል። ይህ ሐሳቧ ደስተኛ አላደረገውም።
ምን ነገር ተከሰተና ነው አብራኝ ወደ ለመድነው የፍቅር ቦታችን ለመሄድ እምቢ ያለችው ብሎ ማሰቡን ይገልጻል። በውስጡ የሚመላለሰው አጣት ይሆን ወይ የሚለው ስጋት ልቡን እያራዳው ነው። በተለይ ያንን አሶሳ የሚኖር የማያውቀውን ጓደኛዋን ሲያስብ በራስ የመተማመን መንፈሱ ርቆታል። ወደ ጫካው ሲሄዱ መንገድ ላይ ጠንከር ባሉ ቃላት ሲነጋገሩ የሰሟቸው አንዳንድ ሰዎች ነገራቸው የጤና ያለመሆኑን መገንዘብ ችለዋል። ኋላ ላይ ለፖሊስ ሲመሰክሩ የለመዷት ቦታ ላይ ሲደርሱ ቁጭ አሉ። የጫካው ንጹሕ አየር ነፍሳቸውን በሐሴት ይሞላዋል። የሚያወሩት ወሬ ደግሞ ወደፊት የሚኖረውን ሕይወታቸውን በተስፋ እያሰቡ እንዲደሰቱ ያደርጋቸዋል። ከዚህም በላይ ያለ ተመልካች ያለ ታዛቢ አንዳቸው በሌላኛቸው ፍቅር ውስጥ ቀልጠው ናፍቆታቸውን ተወጥተው ነው ወደ መጡበት የሚመለሱት። ሳሩ ምንጣፋቸው ሆኖ የዛፎቹ ሿሿታ እንደ ሙዚቃ ቆጥረውት ኮቴ በማይሰማበት ጫካ ውስጥ ብቻቸውን ውለው ይመለሳሉ። ፍቅርን፣ ተፈጥሮን፣ ሕይወትን አድንቀው። የዛሬ ውሎ ግን ከዚህ ወጣ ያለ ነበር። ሲሳይ በሰጠው ቃል እንደሚገልጸው ራሄል ድንገት አሶሳ ያለው ጓደኛዬ ሊመጣ ነው ብላ ነገረችኝ ይላል። ያላሰበውንና ያልገመተውን እውነት ድንገት ሲሰማ በድንጋጤ መረበሹን ይናገራል። የእነርሱ ፍቅር ዕጣ ፈንታስ ምን ሊሆን እንደሚችል ደጋግሞ የጠየቃት መሆኑንም ይገልጻል። እንደ እርሱ አገላለጽ ስንት የለፋበትን ብሩን የጨረሰበትንና ብዙ ነገር ያደረገላትን ራሄልን ማጣት አይፈልግም። ልጅቷ ችግር እንደሌለው ብትነግረውም ሊመጣ ነው ካለችው ፍቅረኛዋ ጋር አብራ ትቀጥላለች ብሎ ድምዳሜ ላይ በመድረሱም ልቡ በጣም ፈራ። ጭቅጭቅ ያስነሳው ይህ ጉዳይ ነው። ልቧን ክፍት አድርጋ የፍቅራቸውን ዕጣ ፈንታ እንድትነግረው እንደጠየቃትና ዝም እንዳለችው ይገልጻል። በዚህ በተፈጠረ አለመስማማት ጉዳዩ እየተካረረ ሲሄድ በራስህ መተማመን አለብህ፣ በራሱ የማይተማመን ሰው ያለውን ሁሉ ያጣል እንዳለችውና በዚህም ጥላው ልትሄድ እንዳሰበች ልቡ ማረጋገጫ ማግኘቱን ይህንንም ተስፋ እንዳስቆረጠው ነው የሚናገረው ሲሳይ። እናም ያልታሰበ ነገር አደረገ። እሱ ከጎኗ ተኝቶ እሷም በጀርባዋ ተኝታ ነው የሚያወሩት። ድንገት ተነሳና ቁልቁል አያት። ያሳለፉት የፍቅር ጊዜ እንደ ጉም በኖ ሲሄድ ታየው። ያቺ ብዙ ለፋሁባት የሚላት ልጅ የሌላ ሰው ስትሆን በዓይኑ ያየ መሰለው። ተሳስመዋል። የመጨረሻ የሆነውን የፍቅር ቋንቋ የተነጋገሩ መሰለው። ወሲብ ፈጽመዋል። ሲጨርሱ ግን ያ ሁሉ ነገር ነገ የሌላ ሰው እንደሚሆንና ይህ ቀን የመጨረሻቸው መሆኑን ነበር እያሰበ የነበረው። እዛው እንዳሉ ያ ፍቅረኛዋ ቢመጣ ትታው ትሄድ እንደሆነና እንዳልሆነ እንደጠየቃትና በዝምታ እንዳየችው ከዚያም በራሱ የማይተማመን ሰው ደስ አይለኝም እንዳለችው ይገልጻል። ይህ ቃል አእምሮ ውስጥ የሰነቀረው ሐሳብ ግን ሰይጣናዊ ነበር። ከዚያ በኋላ ያደረግኩትን ነገር ምኑንም አላውቀውም ነበር ይላል። እንደተኛች አንገቷን አነቃት። ታገለችው። ብዙ ራሷን ለማዳን ጣረች። ትንፋሽ እስከሚያጥራት ድረስ። ከዚያም አጠገቡ በነበረው የውስጥ ሱሪዋ አንስቶ አንገቷ ላይ ጠምጥሞ ወደ ታች ደፈቃት። አልተቋቋመችውም። ትንፋሿ ቆመ። ልብ ምቷም አቆመ። ሞተች። ከወገቧ በታች እርቃኗን ናት። ሲሳይ የነቃው ይሄኔ ነው። ያደረገውን ነገርና የልጅቷ ሕይወት ማለፉን ሲያይ ሲሳይ በድንጋጤ ከላይዋ ላይ ተነሳ። ከዚያም አስከሬኗን ከለል ወዳለው ቅጠላማ ስፍራ ገፋውና አካባቢውን ጥሎ ሄደ። ምንም ያደረገ ሳይመስል ወደ ስራው ተመለሰ። ሲመሽ የልጅቷ እንደወጣች መቅረት ያሳሰባቸው ቤተሰቦቿ ወደ ሲሳይ ያክስት ልጅ ቤት መጡ። ቀን እንደተለያዩና ከዚያ በኋላ እንዳላየቻት ነግራ አሰናበተቻቸው። ከሲሳይ ጋር እንደነበሩ ለማንም አልተናገረችም። ባልተለመደ ሁኔታ ማምሸቷ ግን አስደንግጧታል። ፍቅረኛ መያዟን ቤተሰቦቿ አውቀውባት እንዳይጣሏት ነበር ስጋቷ። ሌሊቱን እየከነከናት ነው ያደረችው። ሲነጋ በቀጥታ የሄደችው ወደ ሲሳይ ጋር ነበር። እየሰራ አገኘችው ኬክ ቤት ውስጥ። ደነገጠች። ጓደኛዋን ጠየቀችው። ማታ መለያየታቸውንና የሚያውቀው ነገር እንደሌለ ነገራት። ፊቱ ላይ ምንም ስሜት ባለማየቷ ተጣልተው እንደሆነ እንዲነግራት ጠየቀችው። እንዳልተስማሙና ምናልባት ያ ፍቅረኛዋ መጥቶ ወስዷት እንዳይሆን ብሎ እየሳቀ መለሰላት።
በዚህ መሃል ነበር የዚያች ልጅ አስከሬን ጫካ ውስጥ የተገኘውና መሞቷ ለቤተሰቧ የተነገረው። ፖሊስ ምርመራ ሲያደርግም ጉዳዩ ሲሳይ ሊሆን እንደሚችል መረጃ የሰጠችው የአክስቱ ልጅ ናት። በዚህ ምክንያት ነው ተይዞ የመጣው። እነሆ አሁን ፖሊሱ ፊት ቁጭ ብሎ እጄን በእጄ ቆረጥኩ እያለ በጸጸት ቃሉን እየሰጠ ነው። ገና ለገና ይሆናል በሚል ጥርጣሬ እጁን ያሳለፈባት ፍቅረኛው እስከ ወዲያኛው ተለይታው ብቸኝነቱን በእስር ቤት ግድግዳ መካከል ሆኖ እየቆዘመበት ኖረ። ፍቅርና ተስፋ እንዲህና እንዲያ ሆነው ተለያዩ።